አበባየሾይ አበባየሾይ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና። አዲስ ዓመት ደርሶ ደግሞ እንደዚህ ሰብሰብ ስላልን በጣም ደስ ብሎኛል። በእርግጥ ሁልጊዜ አንድ ላይ ነን፣ ግን ደግሞ ለየት ያለ ቦታ ደግሞ ለምን አንሄድም በሚል ሀሳብ።
አዲስ ዓመት አዲስ ጅማሮ።
አዎ።
ሁሌም አዲስ ዓመት ሲሆን የአዲስ ነገር የመጀመር መንፈስ አለው። ለየት ባለ ተመልካቾች ሲመለከቱ የምን ሙዝ ነው፣ የምን ፒክኒክ ነው፣ የምን ለየት ያለ በአዲስ ዓመት?
ምንድን ነው ሙዝ የሚቆርጡት እነዚህ?
አይ እንግዲህ የምን ሁሌ የምን ስጋ አዲስ ዓመት በመጣ ቁጥር በዓል በመጣ ቁጥር የምንመገባቸው ነገሮች ስለሆኑ እኔ በግሌ ለስጋ ብዙ ፍቅር ስለሌለኝ ዛሬ በጣም ነው ደስ ያለኝ።
ያም እንዳለ ሆኖ ስጋው እንዳለ ሆኖ ግን ጤንነታችንን ለመጠበቅም ደግሞ እንደዚህ ጤናማ የሆኑ fruit ኦችን አስቀምጦ ከዛ ደግሞ ወጣም ብሎ በዚህ ከጓደኞች ጋር እንኳን አደረሳችሁ። ለምንድን ነው እንኳን አደረሳችሁ ያልተባባልነው?
አዎ እንኳን አብሮ አደረሰን፣ እንኳን አደረሳችሁ ለ2018 ዓመተ ምህረት። አመቱ በጣም ነው የሚፈጥነው አይደል?
በአውሮፓውያን አቆጣጠር የምንል እየመሰለኝ ነው ራሱ አሁን 2018 ሲባል የእውነተኛ ላይ የደረስን አይመስልም። ደስ ይላል። ተመስገን ነው የሚባለው አይደለ?
አዎ
ከዘመን ወደ ዘመን ስንሸጋገር ሁሌም ቢሆን
ያልደረሱ ብዙዎች ስላሉ እኛ ደግሞ እድሉን አግኝተን አመት ተጨምሮልን እዚህ ጋር ስለደረስን እንኳን አብሮ አደረሰን።
እንግዲህ ዘመኑን እንዳሳለፍ ነው ሳይሆን ደግሞ እንደሚመጣው ተቀብለን መልካም መልካም ነገሩን የምንሰማበት እንዲሆን እየተመኘን ነው። እንግዲህ እዚህ ጋር ምግቦች አሉ፣ ግን ከመጀመራችን በፊት እኔ ብበላ ደስ ይለኛል። አይን አዋጅ እየሆነብኝ ነው።
አዲስ ዓመት ሌላ ጊዜ በፌጦ ነበር የሚጀመረው። እናቶቻችን ማለዳው ላይ ተነስቶ በፌጦ የመጀመር
በጠዋት
ለምን እንደዛ እንደሚደረግ ታውቂያለሽ? ግን ፌጦ እንደምታውቁት ማንወደው ነገር ነው። ብዙዎቻችን አፋችን ላይ ደስ የማይለን ነገር ነው። ግን ሆዳችንን እጥብ የሚያደርገው ነገር አለና ውጫችን ብቻ ሳይሆን ውስጣችንም ለምን አይታደስም?
አይነጻም።
በአዲስ አመት ንጽት ብለን አዲሱን አመት እንቀበለው በሚል ሀሳብ ነው ብዬ አስባለሁ እንደዛ የሚደረግ።
እናቶቻችን በብልሃት ነው ሁሉንም ነገር የሚያደርጉት።
አዎ በጣም አትበይ።
እበላለሁ ጨዋታችሁ ታመኝ። በአዲስ ዓመት ሙዝ እየበላን
እሷ በጣም ስጋ ስለምትወድ ዛሬ
አዎ ሙዝ መብላት አሳሳቢ ነገር ሆኖብኛል። አይ መልካም ነው። በአዲስ ዓመት ሌሎች ሰዎች በጣም ብዙ ጊዜ ከሚያቅዱት ነገር አንደኛው ጤናማ አመጋገብን መምረጥ ነው እና ያው ጤናማ አመጋገብ ብሎ በግድ
ጤናማ አመጋገብ አዲስ አመት ሲመጣ የምናስባቸው በዓላት በመጡ ቁጥር ውይ እንደው በዚህ በዓልስ ብዙ ነገር መመገብ አልፈልግም፣ በቃ ትንሽ ትንሽ ነገር ብቻ የሚያስፈልገኝን እንደው ለበዓሉ ድምቀት እንደው እንዳልራብ ምናምን የሚሉ ሰዎች እኮ አሉ። ከዛ ግን ስጋውን ሲያዩት በቃ ምግቦቹን ሲያዩዋቸው በጣም የሚያጓጓ አይነት ነው የኛ ሀገር ቁርጥ ሁሉ ነገሩና አያስችልም አይደል?
ያጓጓል አይደለ? ዶሮ ወጥ ሰው አይቶ እንዴት ያስችለዋል?
ሰው ወዶ አይደለም።
ይሄንን ልብላና ብሎም ደግሞ የሚጀምር ሰው አለ። እስቲ አሁን በዓል ነው፣ ስለዚህ የበዓሉን ስሜት ላለማጥፋት ይሄንን ነገር ልመገብና ከዚህ በኋላ ባሉት ቀናት ግን አልበላም ይባላል። ያው እኛ ኢትዮጵያ ደግሞ ተከታታይ በዓል አለ። ከዛ በኋላ እኮ መስከረም መጥቶ መስቀል አለ፣ ጥምቀት አለ፣ ከዛ ገና እያለ ነው የሚቀጥለውና በቃ እቺንም በዓል እቺንም በዓል እየተባለ ደግሞ አመቱ ያልቅና ሌላ አመት ይተካል። አብዛኛውን ጊዜ የተለመደ ነው መስከረምና አዲስ ነገር ማሰብ፣ አዲስ ጅማሮ ማቀድ። በይበልጥ ዋዜማው የሚያስደስት ይመስለኛል። እስኪ ዋዜማ ትዝታችሁን እንጫወት።
ለዋዜማ እኛ ሴቶች አይደለን ደግሞ ዋዜማው እንቁጣጣሽ ነው የሚባለው አይደል? እንቁ ጣጣሽ፣ እንቁ ለጣትሽ፣ እንቁ ለጣጣሽ ብዙ ትርጉም እንዳለ ሆኖ ግን ዋዜማ ሲሆን እኛ ለሴቶች አበባየሆሽ የምንጨፍርበት ጊዜ ነው።
እንቁላጣ
የበዓል ቀን እኮ አይደለም። በነገራችን ላይ የአበባየሆሽ ጭፈራ ድምቅ የሚለው በዋዜማዎቹ ቀናት ነው። ግን የዋዜማው ልክ ጳጉሜ 5 ወይ 6 ደግሞ በዚህ አመት በእርግጥ ጳጉሜ 5 ነችና በጣም ድምቅ የሚል በየቤቱ እየተካሄደ የሚጨፈርበት በቃ የልጅነታችን የምንጋራው አንድ አይነት ነገር እሱ ነው ብዬ አስባለሁ አይደል?
እንዳልሹ ደግሞ አዲስ ዓመትን ሁሉም ሴቶች ብቻ ሳይሆኑ ወንዶችም እናቶችም አንድ ላይ የሚያከብሩት አዲስ ዓመት ነው። ከዛ ባለፈ ግን ለሴቶች የተለየ ስሜት አለው። ምክንያቱም ከአዲስ ዓመት በፊት የምናከብራቸው ሻደይ፣ ሾለል፣ የእንግጫ ነቀላ፣ አሸንድዬ ለሴቶች በር እየከፈተ ከዛ ለአዲስ ዓመት የሚያዘጋጀንም በዓሎች ናቸውና በልጅነታችን የምንችለው የምንጠበብበት ስዕል ስለን ካልሆነ ደግሞ ወጣ ብለን እጃችን የቻለውን አደይ አበባ ቀጥፈን በየሰው ቤት እንኳን አደረሳችሁ እንቁለጣጥሽ እንቁለጣጣሽ እያለን የምናከብረው በዓል ነውና እኔ አሁን ከምናከብርበት የልጅነታችን ትውስታ ይመስለኛል በጣም እንድንጓጓ የሚያደርገን።
አሸንድዬ፣ አዎ ብዙ ነገር አለ። በጣም በጣም ደግሞ አዲስ አመት ለወንዶችም ለሴቶችም መሆኑ ደስ ይላል።
እኛ የዞርን አበባ የቀጠፍናቸውን አበቦች በየዞርንባቸው ቤቶች ትንሽ ትንሽ አበባ እያካፈልን ከዛ ደግሞ የሚሰጠንን ተቀብለን አመስግነን በምንሄድበት ጊዜ ወንዶች ልጆች ደግሞ በዛው ልክ የሚገራርም ስዕል ስለው ከዛ በየቤቱ እያዞሩ ሳንቲም የሚሰበስቡባት የሚሸጡበት ጊዜ አለና ያንን ሳስብ ምን አስባለሁኝ፣ ጥያቄ የሌላቸው በጣም ብዙ ሰዎች አሉ አይደል? ያችን የልጆችን መምጣት የሚጠብቁ ሰዎች አሉ። ዘመድ የሚጠይቃቸው በቅርበት የሌለ ምናልባት አቅመ ደካሞች የሆኑና አዲስ ዓመት መምጣት ብስራትን በልጆቹ በህፃናቱ የሚያዩ እና እሱ ሀሳቡ በጣም ደስ ይለኛል። ከልጆች መዝናኛነቱ መደሰቻው ይሄ የመቦረቂያ ጊዜነቱ ባለፈ ቤት ውስጥ ሆኖ የሚጠብቀው ሰው ራሱ ወይኔ ዛሬ እነዛ ልጆች አልመጡም፣ ዛሬ አበባዮሽ የሚሉ ሰዎች መጡ። ካደግን በኋላ ራሱ የምንሰማቸው ነገሮች አይደሉም። ሰው ራሱ ቤት ውስጥ የሚቀመጠው ትልልቅ ሰው ራሱ ለበዓል በሚያደርገው ዝግጅት መሀል በዛው ልክ የነሱን የኛን የልጆቹን መምጣት መጠባበቁ ራሱ ደስ ይላል።
ይመጣሉ ተብሎም እኮ ይዘጋጃል አይደለም?
ታዲያ አዎ።
በጣም በርካታ ቤተሰቦች እናቶች ዛሬ እኔ ጋር ለምን ዘለልክ ለምን አልመጣህም የሚለው በየሰፈሩ የልጆች ጥያቄ ነው። ልጆችም ገና ስዕልን ሲያዘጋጁ ይሄ ለትዬ እንትና፣ ይሄ ለትዬ እንትና ተብሎ በየሰፈሩ ለሚሰጠው እና ለጎረቤት በስነ ስርዓት ይዘጋጅና ሌሎችን ደግሞ በየአካባቢው በአጋጣሚ የምሰጫቸው ሰዎች ሊኖሩ ይችላሉ። እከሌ ደግሞ በጣም ይሰጣል ሲባል ቆንጆውን ስዕል መርጠሽ ታዘጋጃለሽ። ሆያ ሆዬ ወንዶች ብቻ እናከብራለን። ከዛ ደግሞ ሻደይ አሸንድዬ የልጃገረዶች በዓል ለሴቶች እናከብራለን። ይሄ ደግሞ አንድነት በ unity የምናከብረው የወንዶችም የሴቶችም እንዳልሽው ከባህላችን ጋር ተሳስሮ ደግሞ በየሰፈሩ የሚኖረው ድባብ መጠበቁ በጣም በርካታ የሆነ ደስ የሚል ድባብ ነው ያለው። በዛ ላይ ደግሞ አዲስ ዓመትም ሲሆን ከሁሉም ለየት ብሎ ልብስ፣ አዳዲስ ልብስ የሚገዛልን ጊዜ ነው።
በነገራችን ላይ የረሳነው ነገር እኮ ብዙዎች ትልልቅ ሰዓሊዎችን ስናናግር ሰምተሽ ከሆነ ልጅ እያለሁኝ ለአዲስ ዓመት የሳልኩት ስዕል ነው ጅማሮዬ ብለው ያወራሉና ይሄ ከልጅ ይሄ በልምድ ከሚደረገው የልጅነት የደስታ ጊዜው ባለፈ እንደ profession ሆኖ እንደ ሙያ ሆኖ ለማደጉ መጀመሪያ ጊዜ መሆኑ ራሱ ያስገርመኛል።
ሁላችንም የስዕል ጅማሮዋችን የሚሆነው ያኔ ነው።
አዎ
ከዛ ደግሞ ነጥሮ የሚወጡና መንገዳቸውን የሚለዩበት የሚያገኙበት መንገድ ደግሞ ይሆናል። አንዳንዶች በተፈጥሮ ደግሞ ለተሰጣቸው ደስ የሚል ድባብ አለው። ከዛ ባሻገር ደግሞ የአዲስ ለብሰን የምናሳየው
ዛሬ አሁን አንቺ በደንብ ነው አዲስ ዓመት የመሰልሽው።
አዎ አዎ በደንብ። እና ከዛ ማስታውሰው እንደውም በልጅነት በጣም ብዙ ጊዜ ተደጋግሞ ሰፈር ውስጥም ፈገግ የሚያስብለው ነገር አዲስ ዓመት ተጠብቆ አይደለ በአብዛኛው ልብስ የሚገዛው እና ሰው አለው ተብሎ ነው የሰማሁት። Actually የኔ ታሪክ አይደለም ግን በአዲስ ዓመት ፏ
በኋላ ያቺ ታሪክ ይሁን አይሁን እናጣራለን። ግን እሺ
አንድ በልጅነት ያው የልጅነት መንፈሱም የዋህነት ይበልጥ የሚጎላበት ነገር አይደለም። So አዲስ ዓመት ልብስ ይለብስና በየሰፈሩ እየዞረ እኔ ማን ነኝ አወቃችሁኝ? አሁን ላይ ትልቅ ቦታ ያለ ሰው ነው። በእርግጥ ግን እንትና እንደዚህ ያለ ይባላል። ሁሌ አዲስ ልብስ ስትለብሺ እኛ ሰፈር ማስታውሰው እንትና እንደዚህ ያለ
ማለት ስዕል
ምን ያክል
ይባላል።
ይዞ ቢዞር አይሻልም ነበር?
ተቀይሬያለሁ ብሎ አስብ።
እንዴ አዲስ ዓመት በጣም rare ነው። በምትኖሪባቸው ሰፈሮች፣ አካባቢዎች ይሄ ከኢኮኖሚም ጋር ተያይዞ ሁልጊዜ ልብስ የመገዛቱ እድል በጣም አናሳ ነው የሚሆነው። ስለዚህ አዲስ ዓመት ተጠብቆ አዲስ ልብስ፣ አዲስ ሱፍ ደግሞ ወንዶችም ያደርጋሉ፣ ሴቶችም ቬሎ ምናምን የምንላቸው ከዛ ደግሞ አበሻ ቀሚሶች፣ ቋቋ ጫማ
ያ ሬድሚል እዚህ ጋር ኪያራ የምናደርጋቸው አደይ አበባዎች
ቋቋ ጫማዎች ይኖሩናልና እሱም ሄደሽ እኮ በጣም ትልቅ ለውጥ ነው የምናደርገው። ስለዚህ እኔ ማነኝ ተብሎ የመጠየቅ እኔ ማነኝ
የብዙ
መለየት ከብዶን ነበር ቅድም።
የልጅነቶቻችን ታሪኮች ኧረ
በነገራችን ላይ ስትመጪ ያብስራ ነች አይደለችም?
ለጨዋታ
ሁሌም ድምቅ እንዳለች ስለሆነ ብዙ ጊዜ የልጅነት ገጠመኞቻችን የሚፈጠሩት አውደ ዓመት ላይ፣ especially ደግሞ እንዳልሽው አዲስ ዓመት ላይ ነውና እኔ የኔና የወንድሜ የእድሜ gap በጣም አጭር ነውና ብዙ ጊዜ አዲስ ዓመት ሲመጣ እንዳልሽው ያው ከአመት አንዴ አዲስ ልብስ የሚገዛበት፣ ከአመት አንዴ ጫማ የሚገዛበት፣ ጸጉራችንን በዛ እለት ጠብቀን የምንተኮስበት የምንሰራበት እለት ነውና እኔ አዲስ ልብስ ተገዝቶልኝ ማውለቅ ከብዶኝ ጫማውንም ልብሱንም ተደብቄ አድርጌ የተኛሁበት ጊዜ አለና
አድርጎ መተኛት የብዙዎች ታሪክ ነው።
ያንቺ ታሪክ ብቻ እኮ አይደለም።
የብዙዎች ታሪክ ነው።
እኔ ግን አድርጌው ማውቅ አይመስለኝም። የማስታውሰው እንደሱ አይነት ታሪክ የለኝም። ግን በጣም ብዙ ሰዎች እንደሱ ሲሉ እሰማለሁኝ እና
አለማድረግ አይነጋም ሁላ እኮ አዲስ ዓመት አይደርስም። አሁን እንደዚህ ዋዜማ ላይ ተቀምጠን በቃ አይነጋም። አሁን ነገ ነው በዓል የሚሆነው። በአብዛኛውን ጊዜ ግን አይነጋም። በቃ ምሽቱ ከሌሎች 24 ሰዓት በቃ ረዥም ነው የሚሆነው።
ይረዝማል።
ያለሽ እድል ለብሰሽ መተኛት ነው። ምክንያቱም አዲስ ቦርሳ፣ ደብተር ምናምን አለ። ትምህርት ቤቱም አይከፈትልሽም፣ ሩቅ ነው የሚሆንብሽ ትምህርት መጀመሪያው ቀንም እና ልብስም ደግሞ ነገ ጠዋት እስከ ማሳየት ከራስሽ ጋር ከባድ ግብግብ ውስጥ ስለምገቢ ለብሰሽ ታድሪያለሽ። በጣም ብዙ ሰዎች ተገኝተዋል።
ብዙ ጊዜ ልብስ ተገዝቶ ከመጣ በኋላ ምሽት ይሆናል መሰለኝ አላቅም፣ ብቻ ለጓደኞቻችን የምናሳይበት ጊዜ አይደለም እና በማግስቱ በአበባየሆሽ ጭፈራ ወቅትም ይሁን ስዕል ስለን በምናዞርበት ጊዜም ይሁን በዙሪያችን ላሉ ጓደኞቻችን የምናሳይበት እለት የበዓሉ እለት ስለሆነ በቃ እስኪነጋና ለጓደኞቼ የተገዛልኝን ነገር ባሳየኋቸው ብለን ምንጓጓበት ምክንያት እሱ ነው ብዬ አስባለሁኝ። ዋናው ነገር ግን
በአዲስ ልብስም ደግሞ በየሰፈር ውስጥ እየዞርሽ ውይ አምሮብሻል ተብሎ የብዙ ሰው እውቅና መሰጠት በራሱ ልዩ ነገር ነው። ወይኔ አምሮባችኋል ልጆች ስታምሩ እየተባለ በዛም ላይ ሽልማት ደግሞ ገንዘብም እየተሰጠሽ እየተሳመሽ ይሄንን ሁሉ ነገር ለማግኘት መጓጓት ያለ ነገር ነው።
ጉንጭሽን እያገላበጡ እየሳሙሽ ያሳደሩሽ
በጣም የሚጠበቅም ነገር ነው።
የሁሉም የህፃናት ጉጉት ነው። እኔ ቅድም እንደውም ያብ ነገ ነው አውደ ዓመት ስትል ምን ትዝ አለኝ፣ ወንድሜ ሁሌ ሳምንት ወይ 2 ሳምንት ሲቀረው አዲስ ዓመት መቼ ነው ይላል። ከነገ ወዲያ፣ ከዛ ይነጋል፣ ደረሰ ነገ።
ነገ
አዎ። እና በጣም ተስፋ እያደረገ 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 በዓሉ ደረሰና ወደ መርሳት ተቃረበ። ዘንድ በጠዋት ሄደን ተነስ ተነስ አዲስ ዓመት እኮ ዛሬ ነው ሲባል ኦ ዛሬ ነገ ነው፣
ኦ ኦ ይሄ ደስ ይላል።
ዛሬ ነገር
ዛሬ ነገር
ነገ ዛሬ ነው። እና ደስ ይላል። የምንጓጓበት፣ ደስ ብሎን የምንጠብቀው፣ አዲስ ነገሮችን የምናቅድበት፣ አሮጌውን ዘመን የምንረሳበት፣ ደግሞ ለነገ ተስፋ፣ ደግሞ ለነገ መልካም ነገርን የምንመኝበት ጊዜ ነው አዲስ ዓመት። እና ደግሞ እንደዚህ ተሰባስበን እቅዳችንን ልናወራ፣ ተስፋችንን ልናወራ በነጻነት መገናኘት መቻል በራሱ ደስ የሚል
ትናንትና 2016 ዋዜማ ማግስት ላይ ቆመን ይሄ የ2017 ዋዜማ ላይ ሆነን በዚህ አመት እንዲህ አደርጋለሁ እንደዚህ አደርጋለሁ በመጪው አመት በአዲሱ አመት ብለን ያወራንበት ጊዜ ነበር በእርግጠኝነት። እና ሁሉም ሰው እንደዛ ያደርጋል። ምናልባት የተለዩ ሰዎች እቅድ አያቅዱ አያስቡ ይሆናል፣ ግን ሁላችንም የምንስማማበት ነገር አዲስ አመት በመጣ ቁጥር እንደው በዚህ አመት ይሄን ነገር ባሳካው ደስ ይለኛል፣ እንደው ባናቅድ አዲስ ነገር ባናቅድ እንኳን ባለፈው አመት ያላሳካናቸውን ነገሮች በዚህ አመት እናደርጋቸዋለን ብለን የምናስባቸውን ደግመን እናቅዳቸዋለን። እና 2016 መጨረሻ ላይ ቆመን ለ2017 ያቀድነው ነገር ነበረ። ከዛ አሁን ደግሞ የ2017 መጨረሻ 2018 ዋዜማ ላይ ሆነን ደግሞ ለ2018 ልናቅድ ተዘጋጅተናል። ስሜቱ ምን ይመስላል?
አዲስ አመት ሲሆን ሁልጊዜም አዲስ ጅማሮ ሰዎች ከአዲስ ነገር ጋር ያገናኙታል። ይሄ በዓለም አቀፍ ደረጃ ያለ ከቀደመ ታሪክ ጊዜ ጀምሮ የነበረ ነገር ነው። አዲስ አመትን አዲስ ወቅትን ጠብቆ የማቀድ ወይ ደግሞ እንዲህ አደርጋለሁ በዚህ አመትማ ብሎ የማቀድ ባህል በጣም የተለመደ ነው። ይህ ነገር ከምን ይመጣል? ወቅት ይሄ ከመቀየሩ ጋር ተያይዞ አዲስ ነው በሚለው በራሱ psychologically የሚፈጥረው ነገር አለ። ከቀደመ ጊዜ ጀምሮ ደግሞ ሰዎች ራሳቸውን ይሄ የሚያዩበት method ወይ ደግሞ mechanism አለ። ባለፉት ጊዜያት ምን አደረግኩኝ ወይ ይሄ self reflection የምንለው አይነት ነገር አለ አይደለም?
ራሳችንን የምንገመግምበት ሂደት።
የምንገመግምበት ሂደት አለ። ምን አደረግኩኝ ብሎ የማየት ባህልና ልምድ አለን። የትኛውም ዓለም ላይ ያለ ሰው psychologically የሚያደርገው ነው። ራሱን የማየት፣ የመገምገም፣ ደግሞ የመጠየቅ፣ ያለፉትን ጊዜያት እንዴት ነበርኩ፣ እንዴት አለፈ፣ ምን አሳካው፣ ምን ላይስ ጥሩ ነበርኩ፣ ምን ላይስ ወደቅኩ የሚለው። ግን አብዛኛው ሰው ደግሞ እንዳልነው አዲስን አመት አዲስን ወቅት ጠብቆ የማቀድ ነገሩ ቢኖርም በዛው ልክ የማሳካት ሁነታችን ለምሳሌ 2017 ላይ አቅደን ያሳካ ነው ምን አይነት ነገር አለ?
አሳክቼዋለሁ ወይ?
ማቀድ ላይ እንዴት ነሽ? ከዛ እንጀምር።
ደህና ነኝ።
ደህና ነሽ እና እያየን
ደህና በጣም በርካታ እንዳልሽ ነው። አዲስ ዓመት ሲመጣ በጣም ብዙ ጉዳዮችን መልካም ነገርን ከመፈለግ አንጻር፣ ሁሉም ነገሮች አጠገባችን ያሉት ነገሮች በሙሉ አዲስ እንዲሆኑ ከመፈለግ አንጻር እናቅዳለን። እንዳልሹ ደግሞ የማያቅዱ ወይ በዚህ ዓመት አላቅድም የሚሉ ሰዎች ግን አለማቀድን ደግሞ እያቀዱ የሚኖሩ ሰዎች አሉ።
እንዲሁ ሳያስቡትም ራሱ በቃ ዝም ብሎ የሚኖር ሰው አለ። በቃ ሳያቅድ ዛሬ 2017 መጨረሻ ነገ 2018 መጀመሪያ መሆኑን ራሱ እያወቁ ምንም አዲስ የማይመስላቸው ሰዎች እኮ አሉ።
እቅድ ስንል ራሱ ምን ማለታችን ነው ግን ይመጣል። ለምን እንደሆነ
እቅድ ያልሽው በነገራችን ላይ አሁን ቅድም ያልሽው ነገር ነው።
የዛሬ ወር እንደዚህ ብናሳካ at least እኮ በትምህርት ላይ ያለም ሰው ቢሆን እንኳን ይሄ መጻፉና ለመጻፉ እንዴት ነው በዚህ በዚህ ወቅት ብሎ መከፋፈሉ እንደየሁኔታው ይለያይ ይሆናል እንጂ ሁላችንም ለነገ እንዲህ ብናረገው፣ የዛሬ ወር እንዲህ ቢሆን፣ ከተመርቄ በዚህ አመት መመረቅ ነው የሚል ሰው ራሱ እኮ አላቅድም እያለ እንኳን ይህንን አመት ተመርቄ የሚል ሰው በአንድም በሌላም መንገድ ሁላችንም የምናስበው ወይ ደግሞ እንዲሆን እንዲደረግ የምናስበው የምንፈልጋቸው ነገሮች በጣም በርካታ ናቸው እና በአይምሯችን ውስጥ ሳናስብ መዋል ወይ ደግሞ ማደር ይሄንን ነገር እንዲያደርገዋል።
አቅዷል። ማንችላቸው ነገሮች ግን የጊዜ ገደብ ስታስቀምጪላቸው አሁን በዚህ አመት አቀድናቸው እንላለን አይደለ?
አዎ፣ ሳያቅድ
አሁን ህሊና በ2017 መግቢያ ላይ አቅዳ የነበረውን ነገር እንስማ እንዳላት ይሰማኛል ፊቷን ሳየው።
አዎ፣ እኔ እንደውም የእቅድ ሰው ነኝ ብል የሚቀለኝ ይመስለኛል። ነገሮች እንዲሳኩልኝ ቀድሜ የምመኝ እንዲህ ቢሆንልኝ ብዬ የማስብ ሰው ነኝ። ግን ማውራት አለመቻል፣ ቅድም እንዳልሽው አያቅዱም ያልሻቸው ሰዎች ሳያቅዱ ቀርተው ሳይሆን ይህን አቅጃለሁ ብሎ ከመናገር አንጻር ይመስለኛል እንዳልሽው ማሰብ የሚጠይቅ ነገር ስለሆነ። በ2017 እኔ graduate ካደረግኩኝ በኋላ የህይወትን ውጣ ውረድ ማየት ፈልግ ነበረ። ብቻዬን ራሴን ተቋቁሜ መኖር ፈልግ ነበረ። የትኛው ነገር ይፈትነኛል፣ የትኛው ያጠነክረኛል፣ ነገሮችን በራሴ survive ማድረግ እችላለሁ ወይ የሚለው ነገር በጣም ያሳስበኝ ነበረ። ምክንያቱም ከዛ በፊት ያለው ህይወታችን ቤተሰብ ጋር ነው ጥገኛ የምንሆነው፣ ቤተሰብ ነው ለሆነ ነገራችን cover የሚያደርግልን። So ያንን ነገር ተቋቁሜ survive ማድረግ ፈልግ ነበር እና እግዚአብሔር ይመስገን እሱን እቅዴ የመጀመሪያው እቅዴም ነበረ፣ አሳክቼዋለሁ።
አሳካሽው?
እና ስታሳኪው ያለው ስሜት ደግሞ ለራስሽ ያለሽ confidence ይህንን ማድረግ እችላለሁ ለካ።
አዲስ ዓመትን ጠብቀሽ ነበር ያቀድሽው? ዋነኛው ጥያቄና ሀሳብ ክረምት ላይ ስለዚህ
Graduate ሲደረግ ክረምት መጨረሻ ስለሚሆን ያው
ስለሚሆን
ለአዲስ ዓመት እንዲህ እንዲህ አደርጋለሁ ብለሽ
አዎ፣ በቃ ቀጣይ አዲስ አመት ሲሆን ሲመጣ ብቻዬን survive አድርጌ ስራዬን እየሰራው ራሴን ማኖር የምችልበት ደረጃ ላይ ህሊና አገኝሻለሁ ብያለሁ።
አገኛለሁ።
አግኝቻታለሁ ህሊናን።
በነገራችን ላይ አዲስ ዓመትን ስናስብ እንዲሁ ዝም ብሎ አይደለም። የአመቱ መቀየር ብቻ ይሄ አዲስ መንፈስ የሚያላብሰን። ምድሩን ራሱ እስቲ ተመልከቱት። ከክረምት አልፎ ልክ አዲስ ዓመት ሲገባ ከዛ መስከረም መጀመሪያዎቹ ላይ ያሉት ቀናት በሙሉ ይቀየራል ሁሉም ነገር። ብዙ ቦታ ላይ ቢጫ ይለብሳል። አደይ አበባ እንመለከታለን በተለይ በሀገራችን በሰፊውና ሌላ ጊዜ ማናያቸው አበባዎች ያን ጊዜ እናገኛቸዋለን። ለምሳሌ አደይ አበባን ብንመለከት መልኳ ራሱ ቢጫ ነው አይደለ? ቢጫ ደግሞ አእምሯችን ውስጥ የሚፈጥረው የራሱ ስሜት አለ። የተስፋ ምልክት ነው። አዲስ ነገር የማግኘት ነው። ወደፊት ያለንን ነገር ብሩህ የማድረግ መልክ ነውና እሱ በራሱ እዛች ቀን ላይ ስንቆም ነገ የተሻለ ቀን እንደሆነ እያሰብን ለነገ እኔ ለራሴ ምን እፈልጋለሁ፣ ምን ማድረግ አለብኝ ብለን እንድንንቀሳቀስ ራሱ የሚመራን ነገር ነው ብዬ አስባለሁ።
እንዳልሽው ነው። በሀገራችን ለየት የሚያደርገው አዲስ ዓመትን ስንቀበል ደግሞ ወቅት አግዞን የምንቀበለው በጣም ትልቅ እድል ነው ብዬ አስባለሁ። ምናልባት ሌሎቹ እንደዚህ ብርድ ላይ ሆነው አውሮፓ ዋጋ ብትሄጂ Christmas season ቢሆን በበረዶ በተለያዩ ነገሮች ሆኖ እኛ ደግሞ እንደ መታደል ሆኖ መቀየርን ይሄ የፈጣሪ ጸጋ ከሰጠን ከተፈጥሮ ጋር አዋህደን የምን ምድርም ናት የምትቀየረው ደግሞ ሰዎችም እኛም ዘመንን ወቅትን ነው የገደብ ነው ከዚህ ከዚህ እስከዚህ ያለውን ጊዜ የምንቀይርበት ጅማሮ ነው እና ተፈጥሮም ትተባበረናለች።
በበረዶ በጣም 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 የሚገርምሽ ነገር አሁን ልጅ እያለን በአዲሱ ዓመት ምናልባት ከትንሹ ነገር ብንጀምር እንደዚህ አይነት ልብስ ይገዛልኛል፣ ከጓደኞቼ ጋር እዚህ ቦታ ሄዳለሁ ምናምን እንላለና ከዛ ከፍ ስንል ደግሞ ትምህርት ቤት ውስጥ ለሚኖረን ነገር በዚህ ዓመት ባለፈው ከነበረው ነገር አሻሽዬ ወይ ደግሞ በጣም አሪፍ አዎ በጣም አሪፍ ከነበረ ደግሞ እሱን አስጠብቄ ራሴን አሸንፌው ከዛ የተሻለ አድርጌው እያልን እንንቀሳቀሳለን።
በጣም ነው የሚያምረው። ከ1 እስከ 3 እወጣለሁ፣ ከ1 እስከ 5 እወጣለሁ።
ልክ ስናድግ ደግሞ ምናልባት ዩኒቨርሲቲ ስንገባ በቃ በጥሩ ውጤት መመረቅ ሊሆን ይችላል። በዚህ ዓመት የሚኖረኝ ውጤት ከባለፈው ሴሚስተር የተሻለ፣ ከባለፈው ዓመት የተሻለ እያልን እናቅዳለን። ልክ ደግሞ graduate ስናደርግ አሁን ህሊና እንዳለችው ራስን መቻል ይሆናል። ቤተሰቦቼ በቃ ይሄን ሁሉ ጊዜ አኖሩኝ፣ አሁን ራሴን የምችልበት ጊዜ ነው። ብዙ ሰው by the way የማይሞክረው በተለይ ሴቶች አሁን ላይ በጣም እየሞከሩት ያለውና ደስ እያሰኘኝ ያለው ነገር ራስን መቻል፣ ከቤት መውጣት ራሱ ቤተሰብም ጋር ሆኖ እኮ ስራ ይያዛል አይደለ? ግን በቃ ሳገባ ነው መውጣው ምናምን እንደኔ የሚል ሰው ባለበት ዘመን አንቺ እና አንቺን የሚመስሉ ሰዎች በቃ ራሴን ተቋቁሜ ማሸነፍ እንደምችል ራሴን መፈተን ፈልጋለሁ ምናምን ብሎ እንደዚህ ደግሞ በአዲስ ዓመት የሚያቅድ አለ። የተሻለ ስራን መያዝ። እኔ ብዙ ጊዜ ማስብ የነበረው የተሻለ ስራ ስለመያዝ ምናምን አልነበረም። በነገራችን ላይ የተሻለ ራሴን ማግኘት ላይ ነበረ። ማለት ብዙ ነገሮች ላይ እኮ ህይወት እና ኑሮሽ እንቅስቃሴሽ በሙሉ አንቺ እንደምትፈልጊው ላይሆን ይችላል። ይሄ አይምሮና ማንነትሽና የምታደርጊው እንቅስቃሴ አንዳንድ የሚጣረስባቸው ነገሮች አሉ አይደለም? በብዙ ምክንያቶች ማለት ነው። ዓለም ላይ ነው የምትኖሪው after all። ስለዚህ ብዙ factor ኦች አሉት። በዚህ ጋር የሚገፋሽ፣ በዚህ ጋር የሚጎትትሽ ምናምን ብዙ ነገር አለና እነሱ ነገሮች ምናልባት አሸንፈውን፣ ምናልባት ወደዚህ ወስደውን፣ እዚህ ጋር መቆም ፈልገን ወደዚህ ወደዚህ እያንገላቱን ምናምን ማንፈልጋቸው ቦታዎች ላይ ሊያደርሱን ይችላሉ። ከዛ ከዚህ ራሴን መሰብሰብ አለብኝ፣ ከዚህ እዚህ ጋር ያለሁበት ቦታ ላይ የራሴን አቋም ማስኬድ አለብኝ ምናምን እል ነበረ through time ማለት ነው። በየጊዜው እንደዛ ነበር ማለት የራሴን የተሻለ እኔን ማግኘት ፈልጋለሁ። ሁሌ ማስበው እሱን ነበረና of course ሁልጊዜም የራሴን የተሻለ ነገር ሁሌም እንዳገኘው ነው በየአመቱ ብታይ።
ስለዚህ በየቀኑ እያቀድሽ በየነጋታው ደግሞ ታገኘዋለሽ ይሄን personality።
በጣም ብዙ ሰዎች ማቀድ ላይ እንዳልሽው አንቦዝንም አንሰንፍም። በየህይወት መስመራችን ሁሉ ላይ እቅድ አለ። ግን በተለይ ከአዲስ ጅማሮና ከአዲስ ዓመት ጋር ተያይዘን የምናቅዳቸው እቅዶች ስኬታማነታቸው በጣም አነስተኛ ነው። ምክንያቱም ዛሬ ላይ ሆነን ያቀድንበት መንፈስና ጥንካሬ አይኖርም። ይሄ ማቀድ የሚለው ሀሳብ ራሱ ቀደም ሲል እንዳልነው የጀመረው ከበፊት ጀምሮ፣ ይሄ በፊት በባቢሎን ከምንለው በሮማውያን ዘመን ሁሌም አዲስ ዓመታቸውን ሲይዙ ደግሞ አዲስ ወቅትን ሲይዙ የማቀድ ነገሩ በጣም የተለመደ ነው። ዛሬ ላይ ሆነን ወይ መስከረም ሲገባ ወይ አዲስ ዓመታቸውን በየትኛውም ዓለም ላይ ሆነን የምናቅዳቸውን እቅዶች ግን 10% አይሆኑም እቅዱን ተፈጻሚ የሚያደርጉት፣ ወይም ደግሞ ዛሬ ላይ ያሉበትን power ነገ ሰራበታለሁ ብለው የያዙትን energy ይዘው የሚቀጥሉ ሰዎች በጣም ቁጥራቸው አነስተኛ ነው። አንዳንዴ እንደውም ምን ይባላል፣ ይሄ ከ50 ምናምን በመቶ በላይ የሚሆኑ ሰዎች የሆነ in the middle of it ወይ የሆነ መሀል ላይ ስትጠይቂያቸው ለምን እንዳቀዱ ራሱ አያስታውሱም። የእቅዱ
በስሜታዊነትም
ምን ሆኜ
መሰረት
ስለሚያቅዱ
ነበረ ግን? አዎ
የእቅዴ መነሻ ምንድን ነበረ ብለው የሚጠይቁ ሰዎች በጣም ብዙ ናቸው። ጥቂቶች ወይ ደግሞ የታደሉ አሁን ራስሽን the better version of yourself አይደለ፣ ራስሽን የተሻለችውን አንቺን ቅድስትን ለማግኘት ሁሌም የምትሰሪበትን energy በዛ commitment ቀጥለሽ ራስሽን እንዳልሽው የተሻለ ሆኖ ማግኘት መቻል በጣም እድለኝነት ነው ብዬ አስባለሁ። ሁላችንም ለምናስበው ለምናቅደው ነገር ያለንን ይሄ ታታሪነት ይዞ የመቀጠል ሁኔታው በጣም በጣም እምብዛም ነገር ነው። እና ለምን ይመስላችኋል እንደዛ የሚሆነው? በጣም ብዙ ጊዜ ሁሉም ሰዎች መሀል ላይ በተለይም እቅድ አዲስ ዓመት ሲመጣ ብዙ ሰዎች ከሚያቅዱት ነገር አንደኛው ለምሳሌ ሱስ ማቆም ሊሆን ይችላል፣ ሰውነት ክብደት መቀነስ ሊሆን ይችላል። እንዳልሽው እንደየደረጃው እንዳለንበት ትምህርት፣ እንዳለንበት ቦታ፣ እድሜ እቅዳችን ይለያይ የለ እንዳለ አብዛኛውን ግን በጣም common የሚባሉት ወይ ደግሞ በአብዛኛው ብዙ ሰዎች አቅደው ከሚገኟቸው እቅዶች መካከል ቀደም ሲል ያልናቸው ናቸው። እና የአካላዊ ለውጥ ማምጣት፣ ሱስ ለማቆም ሊሆን ይችላል፣ የተሻለ ገንዘብ make ለማድረግ ሊሆን ይችላል፣ የተለያዩ ስራዎችን መፈለግ ሊሆን ይችላል። ከዛ ግን የሆነ መሀል ላይ ምክንያት አለን። አብዛኞቻችን ላለማድረጋችን ራሱ ምንድነው ስንባል አዎ ምክንያትን ሌላ አካል ላይ አሳበን እንገኛለን።
እንዲህ ሆኖ ነው፣ እንደዚህ ተፈጥሮ ነው።
ይመስለኛል። ቀደም ሲል እንዳልሽው ብዙ እቅዶቻችን የሚታቀዱት አዲስ ዓመትን አስመልክቶ፣ አውደ ዓመትን አስመልክቶ፣ በአመት አንድ የምንቀበላቸው ክብረ በዓሎችን አስመልክቶ ይመስለኛል። እና እነዚህ ሂደቶች ደግሞ እቅድን እንደ ልምድ ማቀድ፣
እንዲሁ በቃ አዲስ አመት ስለሆነ እናቅድ
በስሜታዊነት የተነሳሳ እቅድ
አዎ
ስለምንል
ማቀድ።
ወይ ለምን አናቅድም እኛስና የሚሆነውን ለምን አናይም ብሎ ከማሰብ አንጻር ማለት ነው። ይሳካ እንደሆነ አያለው አይነት ነገር እና ለዛም ይመስለኛል የማይሳካው። 10% ኡና 5% ኡ ሲሳካ ደግሞ እነዛ ሰዎች through process ያን ነገር ተዘጋጅተውበት ራሳቸውን ለዛ እቅድ ራሳቸውን ሰርተው ነገ ላይ ምን ያስፈልገኛል፣ ትናንት ምን ነበረኝ፣ የትናንት ድክመቴ ምን ነበረ፣ so ያንን ድክመቴን ለመቅረፍ ምን ማድረግ አለብኝ፣ በጣም reasonable ሆነው መፍትሄውንም reasonable ይሄ ምክንያታቸውንም ይዘው ነው የሚጓዙት። እኔ አሁን ያ ያለኝ ይመስለኛል። ያን ስለያዝኩት እንዴት ነው ከቤተሰብ የምወጣው፣ እንዴት ነው ራሴን የማሸንፈው፣ እንዴት ነው ገንዘብ make ማድረግ የምችለው፣ ከዛ ደግሞ እንዴት ነው የሚመጡትን ፈተናዎች ተቋቁሜ፣ ፈተና አይገጥምም አይባልም አይደለ? ፈተና ይመጣል።
አዎ
ግን ያን ፈተና የምንቀበልበትና ተቀብለን ደግሞ መፍትሄ የምንሰጥበት ነገር ይለያያል።
ስለዚህ የእውነት ከመነካት ሲሆን ነው እቅድ የተለየ ጥሩ ውጤትና ሊያስመዘገብ የሚችለው እንጂ በአብዛኛው ደግሞ ይሄ ስሜታዊነት ያጠቃናል። የትኛውም በዓል፣ ድግስ፣ ሰርግ የሆነ ነገር ሲኖር እኮ ውስጣችን የሚፈጥረው ድባብ አለ አይደለ?
እሱ ብቻ አይደለም።
ወከባ።
በነገራችን ላይ ነባራዊ ሁኔታዎችንም ራሱ አለማወቅ። ለምሳሌ አሁን እኔ ኢትዮጵያ ውስጥ ነው የምንኖረው አይደለ? ሌላም ሀገር የት የምንኖር ብቻ የምንኖርበት ሀገር ውስጥ ያለውን ነባራዊ ሁኔታ አለመረዳት፣ በዙሪያችን ያለውን ነገር እኛ ስላቀድን ብቻ የሚሆን ነገር የለም አይደል? እንዲህ አደርጋለሁ ምናምን ብለን ስለለፋንም ብቻ ደግሞ አይሆንም። የምናቅዳቸው ነገሮች በዙሪያችን ያሉትን መንቀሳቀስ የምንችልበትን ሜትር አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው።
አቅምን አውቆ ታላቅ ችሎታ ነው።
እውነት ነው። አቅማችንን አውቀን በእርግጥ በጣም fantasy እናደርገዋለን አይደል? አንዳንዴ በቃ በዚህ አመት እንደዚህማ አረጋለሁ የሚያቅተኝ ነገር የለም ምናምን። No፣ እንደዛ አይሆንም። ሲጀመር ስለታቀደ ብቻ የሚሆን ነገር የለም። ሲቀጥል ስናቅድ ደግሞ አቅሜ የቱ ድረስ ነው? እኔ ብቻ አይደለሁም እዛ እቅድ ውስጥ ያለሁበት። እኔ ለራሴ የሚሆነኝን የሚጠቅመኝን ላቅድ እንጂ እኔ ሳቅድ በዙሪያዬ ብዙ ነገሮች አሉና እነሱን የማለፍ አቅሜ ምን ያህል ነው? ሀገራዊ ነገሮች አሉ። አንዳንድ ሰዎች ምን ይላሉ? በጣም በቃ ለራሷ የምትጣጣር ሀገር ውስጥ ሆናችሁ፣ ኢትዮጵያን mention ማድረግ አይደለም፣ የትም ሊሆን ይችላል እና ግን እናንተ ካለበት ነባራዊ ሁኔታ ውጪ በጣም የተለጠጠ እቅድ ማቀድ ማለት ራስን አለማወቅ ነው። ይሄ ያለንበትን መሬታችንን መሬት አለመርገጥ ነው፣ አየር ላይ እንደ መንሳፈፍ ነው ይላሉ። ምክንያቱም
አልችልም አለም አልችልም ማለት በራሱ ሽንፈት የሚመስላቸው ሰዎች አሉ። ይሄን ነገር አልችልም ማለት by the
አዎ
የተለየ ነገር ማሰብና ማለም ለሀገርሽም እንደ የተለየ ነገር መመኘት በጣም ጥሩ ነው።
way ራስን
በነገራችን ላይ እሱ ዋነኛው ነገር ሆኖ ሳለ ግን ደግሞ ቅድም ቅድስት እንዳልሽው እቅድሽን ያለሽን አቅም ስራም ልትጀምሪ ሲሆን እኮ ያለሽን በጀት እኮ መሰረት አድርገሽ ነው የምትጀምሪው።
ምኞትና እቅድ ግን የተለያየ ነው። አዎ
የትኛው ቦታ ለማንና ለየትኛው ቡድን ብሸጥ ያዋጣኛል የሚለውን።
even success ልትሆኝ የምትችይበትን የስራ ዘርፍ መምረጥ በራሱ
አዎ፣ በስራ ላይም ስናቅድ እንደዛ ነው መሆን ያለበት።
አዎ።
ሌላው በአብዛኛው ከእቅድ ጋር ተያይዞ በአብዛኛው የሚነሳው ነገር እቅድን የእውነት አብዛኛዎቻችን ያው መስከረም ላይ ብናወጣውም ከዛ ሊረሳ ይችላል። ስለዚህ እቅድን መጻፍ ላይስ እንዴት ናችሁ? እቅድን ቅድስት እቅድ ትጽፊያለሽ?
እኔ የፕሮግራም እቅድ ብቻ ነው የምጽፈው።
ለመዝናኛ።
እውነት ለመናገር እኔ እቅድ የምጽፈው በስራዬ ዙሪያ ያሉ ነገሮችን ብቻ፣ አሁን በዚህ ሳምንት ወይ የወር የሳምንት ምናምን እያለን quarter ምናምን እያለን የምናቅዳቸው ነገሮች የሉ። ያለንበትን ነባራዊ ሁኔታ እንድናቅ የሚያስችለን አንዱ ነገር እቅዱን መጻፋችን ነው። የምር ማለት ነው። ስትጽፊው አሁን እንደዚህ ነገር አለ፣ ይሄንን ማድረግ እፈልጋለሁ፣ ለዚህ ግብአቶች ምን አሉኝ እያልሽ አይደል የምትጽፊው። አሁን እኛ አንድ ሰው interview ብናረግ በሆነ ጉዳይ፣ በዚህ ጉዳይ ማን ነው በጣም expert የሆነው እንላለን አይደል? እሱ ሰውዬ ሀገር ውስጥ ከሌለ አናገኘውም። ምናልባት ብናገኘውም የምናገኝበት opportunity በጣም ትንሽ ነው እድላችን። እና ስለዚህ አማራጮችን ይዘን ነው የምንንቀሳቀሰው። እሱን ባላገኘው እንትና፣ እንትናን ባላገኘው እንትና እያለን አይደለ? ይሄ አቅምን አውቆ ማለት ይሄ ነው። በቃ የምትንቀሳቀሽበትን ምድር ማወቅ ማለት ይሄ ነው። ማይሆን ነገር አድርጎ የዛሬ ዓመት ተነስቼ ቢሊዮነር ሆናለሁ፣ how አናቅም፣ መንገዱን አናቀውም። ልንሆን እኮ እንችላለን፣ ግን በትክክል የምንንቀሳቀስበትን መንገድ አናቅም። እሱን ከማወቅ መሬትን መርገጥ ያልኩት ለዛ ነውና እኔ ስለ ስራ ብቻ እጽፋለሁ፣ ህይወቴ ላይ አልጽፍም እውነት ለመናገር። ግን ህይወትሽ ላይ ግን ስትሆኚ ራስሽ አይምሮሽ ውስጥ የምታስቀምጫቸው እንደ መርህ የምትይዣቸው ነገሮች አሉ አይደለ? እኔ እንደዚህ አይነት ሰው መሆን አለብኝ፣ እንደዚህ አይነት ሰው ብሆን ደስ ይለኛል፣ የዛሬ አመት ራሴን እዚህ ጋር ባገኘው ደስ ይለኛል። በነገራችን ላይ ቤተሰቦችን ማስደሰት ራሱ የእቅድ አንድ አካል እንደሆነ ታውቃላችሁ። በእቅድ ውስጥ የሚገባ ነገር ቤተሰቦቼን ባስደስታቸው፣ ለእናቴ እንደዚህ ባረግ፣ ለእናቴ ምንም አድርጌላት አላውቅም በእርግጥ ግን
እንደየሰው፣ እንደየቦታው፣ እንደየሁኔታው ሊለያይ ይችላል።
አዎ። ከዛ ደግሞ የእቅድ ትንሽ ትልቅ እንደሌለስ፣ ምክንያቱም ያቺ ትንሽ የምንላት እቅድ ህይወታችን ላይ ትልቅ ነገር emotional የሆነ ነገር ትፈጥራለች እና ካላሳካ ነው ትንሹን ካላሳካን ትልቁ ነው የማሳካት ሲጀመር አቅሙም አይኖረንም።
ምናልባት
እዚህ ጋር ራሳችንን ፈትነን ከወደቅን እዛ ጋር ለመንጠራራት መሞከር አለብን ብዬ አላስብም። መሞከር ጥሩ ሆኖ ሳለ ማለት ነው።
እቅድ በአብዛኛው ሲጻፍ የመሳካት እድሉ በጣም ሰፊ ነው ይባላል። እውነት ሁለተኛም ደግሞ ራስን የመገምገም፣ ሁሌም ራስሽ የመመልከት፣ የት ቦታ ነው ያለሁት፣ የእውነት ለእቅዴ እየሰራ ነው የሚለውን ነገር ለመመልከት ይጠቅማልም ተብሎ ስለሚታሰብ፣ ሲቀጥል የተጻፈ ነገር ሁልጊዜም ቢሆን በጣም ጠቃሚ ነው።
ለምን ስለምናስበው አትበሉ አለ።
አመቱ መጨረሻ ላይ ደግሞ ያለፍሽበት ሂደት እንዴት ያለ ነው የሚለውን ራስሽን በየጊዜው ለማስታወስ በጣም ወሳኝነት አለው ብዬ አስባለሁ።
ስለዚህ እቅድሽን ጽፈሽ ታውቂያለሽ?
እቅድ በእያንዳንዱ አቅጣጫ ግዴታ ነው
አንቺ
ትጽፊያለሽ አንቺ?
ትጽፊያለሽ እቅድሽን?
በሚገባ።
በጣም ቆንጆ ልምድ ነው። ለምን መሰለሽ ብዙ ሰው እቅዴን ያሳካሁበት የመጀመሪያው መንገድ ከመጻፍ ስለምጀምር ነው ሲል እሰማለሁኝና በእርግጥም ደግሞ ስራ ላይ ራሳችንን ፈትነን ያለፍነው ነገር ነው ብዬ አስባለሁኝ። ይሄ ስንጽፋቸው አንደኛ አንረሳቸውም። እኔ አሁን በነገራችን ላይ በጣም ይሄ ምናልባት በእድሜያችን የማይጠበቅ ይሆናል መርሳት፣ ግን በጣም ብዙዎቻችን እንረሳለን። በዚህ እድሜ ያለ ነው አሁን እኔም ረሳለሁ እኔም ረሳለሁ እንላለን።
ነገርኩሽ እኮ በአብዛኛው 50% የሆኑት even ለምን እንዳቀዱ አያስታውሱትም።
አዎ፣ እሱን ባህሪዬን ስለማቅ ስራ ላይ ደግሞ እንደዚህ አይነት ክፍተት እንዲፈጠር ስለማልፈልግ ራሴን ስለማቅ ነው ምጽፈው፣ ካልጻፍኩት
ይሄ የሰው ተፈጥሮ ነው።
ይባላል እኮ ከድሮም ከልጅነታችንም እኮ በቃል የተያዘ ይረሳል፣ የተጻፈ
ስለምረሳው።
በጽሁፍ ያለ ይወረሳል።
ይወሳል ይባላል።
አዎ።
አዎ፣ እኔ በጣም አድናቂ ነኝ እቅዶቻቸውን ጽፈው፣ especially ከስራ ውጪ ደግሞ ህይወት ላይ እቅድሽን ምጽፊ ከሆነ yeah, proud of you የምር። ምክንያቱም እኔ ከዛ ገለል ያልኩ ነኝ። እቅዴን ውይ ይሄን አሳካለሁ ምናምን ብዬ የምጽፍ ሰው አይደለሁም። I hope ግን እንደዛ ቢሆን እጅሽ፣ ይሄ ልብሽ፣ አይምሮሽ፣ ህሊናሽ አንድ ላይ ሆነው ተባብረው የሚያደርጉት ነገር ነው success ያደርግሻል ብዬ የማስበው።
ከግለሰብ ባሻገር ግን አሁን ለምሳሌ በአብዛኛው ስለ ራሳችን እቅድ ካወራን ዘንዳ የራሳችን ድካምና ጥንካሬን አወራንና ብዙዎች የሚጋሩት ደግሞ እያለፉበት ያለው ደግሞም አሁን ይህንን አመት ላይም አቅደው በቀጣዩ ጊዜስ ምን ያህል የመሳካት እድል አለው ወይ ደግሞ በእቅድ ላይ ተስፋ የሚቆርጡም ሰዎች አሉ። ከዚህ በፊት ጽፌ ምን አመጣው፣ ከዚህ በፊት አቅጄ ምን ተፈጠረ የሚሉ ሰዎች አሉና ብዙዎቻችን
ግን እነሱ ሰዎች እኮ ራሳቸውን ለምን እንዳላደረጉት መገምገም አለባቸው ብዬ አስባለሁኝ።
in fact ሁሌ ምክንያት አለው እኮ አይምሯችን የምንሰጣቸው።
አሁን ያልናቸው ምክንያቶች ውስጥ መካከል አንዱ ነው አይደል?
በአብዛኛውን ጊዜ ራሳችን የምንሰጣቸው ምክንያቶች አሉ። እንደዚህ ያልሆነበት ምክንያት እንደዚህ ነው፣ እንደዚህ ያልሆነበት ምክንያት እንደዚህ ነው የሚለው አሁንም አቅደው ደግሞ ወደፊትም ተመሳሳይ ነገር ውስጥ ለማለፍ የሚዘጋጁ በጣም ብዙዎች አሉና የማቀድ ልምድ የሌላቸው ሰዎች፣ አሁን ማቀድን መለማመድ የሚፈልጉ ሰዎች፣ ከዚህ በፊት ደግሞ አቅደው ምንድን ነው ያልተሳካላቸው፣ ደስ ምንስ ነገር ተሳካላችሁ፣ ምንስ ነገር አልተሳካላችሁ የሚለውን ራሳችንን ይሄ የመገምገምና ያልተሳካበትን ምክንያት የእውነት ምንድን ነው የሚለውን ከራሳችን ጋር መሟጋት ይሄ መመርመር በጣም አስፈላጊ ነገር ነው ብዬ አስባለሁኝ። ነገሮችን ማሳበቢያ ከመስጠት አንደኛው ቅድም እንዳልሽው እቅዱ ወይ በጣም የተለጠጠ ይሆንና ያለንን ነገር ያላማከለ ይሆንና እቅዱ ላይሳካበት የሚችለው፣ አንድም ደግሞ ቸልተኝነት፣ አሁን የነበረኝ energy ምን ያህል ቀጥሏል፣ ምን ያህል አሁን የነበረኝ ኃይል፣ ነገሮችን ለመለወጥ የነበረኝ courage፣ አዲስ አመት ላይ የነበረኝ ጉልበትና ፍላጎት ምን ያህል ጥቅምትም እኮ ህዳርም ሊኖር ይችላል፣ ከዛ ከየካቲት በኋላ ምን ያህል ቀጥሏል ደግሞ የሚለውን ነገር ራስን የእውነት ገምግሞ የእውነት ደግሞ ለአዲስ ነገር መዘጋጀት በጣም አስፈላጊ ነው ብዬ አስባለሁ። እንዲሁ ደግሞ በዚሁ ጋር ተያይዞ ልጠይቃችሁ የምፈልገው እቅድ የአዲስ አመት ብቻ መሆን አለበት ወይ የሚልም ጥያቄ አለኝ።
ያውልሽ እኔ በምን አምናለሁ፣ አዲስ ዓመት ሲመጣ ብቻ ጠብቆ ከሚያቅዱት መካከል አይደለሁኝም። ሲጀመር በጣም ይሄ ቁሳዊ ነገር ማቅድ ሰውም አይደለሁም። በእርግጥ ግን እቅድ ሁልጊዜ መሆን ያለበት ነገር ነው ብዬ አስባለሁ። ለምን አዲስ ዓመት ላይ ሲታቀድ እንዳልሽው አንደኛ የጋራ ስለሆነ፣ አዲስ ዓመት የሁላችንም ስለሆነ እንደ ልምድ ወስደ ነው ብቻ ቅድም እንዳልነው መታቀድ ብቻ ስላለበት እንዲሁ በቃ ምኞታችንን ዝም ብለን እንደ እቅድ የምንወስድ ሰዎች አለን። እሱ ልክ አይደለም። እሱ የእቅድ አይነት ነው በነገራችን ላይ ከህዳር ከታህሳስ የማይዘለው ማለት ነው። ግን ምን ማድረግ አለብን ብዬ ነው አስበው ስናቅድ እንዳልኩሽ ምን ያህል መሄድ እንችላለን፣ ምን ያህል መጓዝ እንችላለን የሚለውን የራሳችንን አቅም አይተን ብናቅድ፣ further ማቀድ ከዛም በላይ ማቀድ እኮ ጥሩ ነው። ግን ተስፋ ራሱ ይገላል አይደለ? ተስፋ ማድረግም አለማድረግም ይገላል። ተስፋ አድርገሽ ያሰብሽው ነገር ሳይሆን ሲቀር አንዳንድ ሰዎች ልባቸው ስብር የሚል ሰዎች አሉና ለእነሱ ሰዎች ይጎዳል። ስለዚህ ተስፋችንን ልክ ማበጀት አለብን ብዬ አስባለሁኝ። እዚህ ድረስ ቢሆንም ባይሆንም ብለን አማራጮችን ባይሆን ደግሞ የተሻለ ነገ አለ ብሎ ማሰብ።
ቢሆን ጥሩ ነው፣ ደግሞ ካልሆነም ብሎ
አሁን ትናንትና 2017 ነበር አይደለ? ነገ ደግሞ 2018 አለ። ፈጣሪ እድሜና ጤና ሰጥቶኝ በሚቀጥለው ላሳካው እችላለሁ። ግን ደግሞ ይሄ ቸልተኛ ሊያደርገን ደግሞ ይገባል ብዬ አላስብም። አንድ ህይወት ነው ያለን እና አንድ አመት በጨመርን ቁጥር ከህይወታችን አንድ አመት እየቀነስን ያለ ነው። ስለዚህ ያልተለጠጠ እቅድ መሆኑ የሚችል እቅድ ከዛ ደግሞ ተስፋ የማያስቆርጠን አይነት አቋም ይዘን ነው መሄድ ያለብን ብዬ አስባለሁ።
እቅድን ከመለጠጥ ጋር በተያያዘ ደግሞ አሁን አብዛኛው ሰዎች ይህንን አመት ላይ ሆኖ ለወደፊቱ ሊያቅዱ ሲዘጋጁ ያለፈውን የማየት ነገር ይኖራል። ያለፈው ጊዜ ላይ ደግሞ ይሄ የተጋነነ እንዳልሽው እቅድ ይኖርና በጣም ብዙ ሰዎች ይሄ depression ውስጥ እስከ መግባት፣ አዎ ራስን በቃ እስከ መውቀስ ደረጃ ይደረሳል።
አዎ፣ ተስፋ መቁረጡ የሚያመጣው ነገር ነው። አዎ።
እንዴት እንደዚህ አልሆነም፣ እንዴት እንደዚህ አልተደረገም፣ ይሄ ነገር እኮ በዚህ መንገድ ሊሆን ይችል ነበር። አንዳንድ ጊዜ ያለ በምክንያት ነው አይደል? ሁሉም ነገር በምክንያት ነው የሚሆነው የሚባል ነገር አለና ያልሆነበት ምክንያት ደግሞ for good ሊሆን ይችላል፣ ወይም ደግሞ ነገ የተሻለ ነገርም ሊመጣ ይችላል ሊሆን ይችላል ብሎ ማሰብም አግባብነት አለው ብዬ አስባለሁ። ይሄኛው መንገድ አልሆነም ማለት ህይወት የምርጫ ጉዳይ ነው። ብዙ ምርጫዎች አሉ። ደግሞ በምርጫም ነው የመጣ ነው። ምርጫችንን ነው የምናደርገው። ስለዚህ ይሄኛው መንገድ አልሆነም ማለት ደግሞ ነገ በጣም በርካታ መንገዶች አሉ። So የምናቅድበትን ነገር ማስተካከል ነው መሰረታዊ ነገሩ ብዬ የማስበው። አዲስ ዓመትን ይሄ ያለው psychological ነገር ጋር ተያይዞ ለአዲስ ነገር መዘጋጀት መልካም ሆኖ ሳለ እቅድ ደግሞ መገደብ የለበትም። የግዴታ መስከረም አሁን ከመስከረም ጀምሮ እስከ ግማሽም እኩል ልናቅድ እንችላለን። የግማሽ ጊዜ የአመትም አዎ፣ ግን ራስንም
ኧረ አመቱን ሙሉ ብናቅድ ማን ይከለክለናል?
እቅድ ባይሞላ ጊዜ ባይኖረው
ለመገምገም የግዴታ መስከረም 1 ጀምሮ ነሐሴ ወይ ጳጉሜ የሚያልቅ እቅድ ሊኖረንም አይገባም። ሁልጊዜም የተለያዩ ነገሮች መኖር አለባቸው ራሳችንን ለማየት ለመገምገም። በዚህ ውስጥ አንዳንዴ መስከረም አሁን ለምሳሌ ቸልተኛም የምንሆን ሰዎች እኮ አለን። መስከረም 1 ሆኖ አሁን ነሐሴ ይታሰባችኋል እዚህ ላይ ሆናችሁ አይታሰብም። በጣም ሩቅ ነው የሚመስለውና ጊዜ አለኝ ጊዜ አለኝ የሚለውን መንፈስም ደግሞ ያሳድርብናል።
ግን አመቱ ግን እንዴት እንደፈጠነ ደግሞ አስቢው።
መስከረም 1 ላይ ሆኜ ነሐሴ በፍጹም ሩቅ ነው የሚመስለኝ፣ የሆነ ነገር ነው የሚመስለኝ። So አንዳንዶቻችን ቸልተኝነት ውስጣችንም ይሄ የሚያድረው በጣም ጊዜ አለኝ ብሎ ከማሰብም ጋር በተያያዘ ነው። ከዛ ብድግ ስንል እንዴ አመቱ እንዴ ሄዷል
እንዴ ልክ እንዳሁኑ ወር እኮ ነው። ሰኞ፣ ማክሰኞ፣ እሁድ፣ ቅዳሜ፣ ሰኞ ምናምን ዘሎ እንደሚሄደው ማለት ነው።
አዎ
እና እንዳልሽው ነው ተስፋም አዎ እቅድ ተስፋ ሊያስቆርጠን አይገባም።
አይሄድም። እንደዛ ነው ምን ፊልም እያደረገን ያለ ነው።
ምክንያቱም ቀደም ሲል እንዳልሽው ተስፋ ይገላል፣ ተስፋ መርዝ ነው። ከዛ ደግሞ በበጎ ወይ ካያችሁት ደግሞ ተስፋ ያኖራል ነው። እንደውም የሆነ ሰዓት የሆነ መጽሐፍ ላይ ምን አየው፣ እስር ቤት የሚታሰሩ ሰዎች፣ እድሜ ልክ የሚፈረድባቸው ሰዎች እና በአመክሮ ሊለቀቁ የሚችሉ ሰዎች አንድ አይነት ህይወት አይደለም የሚኖሩት።
አዎ፣ ተስፋ የቆረጠና ተስፋ ያለው ሰው።
እስር ቤት ውስጥ እድሜ ልክ ሲፈረድብሽና የመውጣት ተስፋ እንዳለሽ ስታስቢ የምትኖሪው ህይወት አንድ አይደለም።
አዎ
ለዛም ነው እቅዶቻችንን ስናቅድ ደካማ ጎን ራሳችን አይደለም የምናቅድ፣ ራስሽን ደግሞ ከአንቺ በላይ ሊያውቅ የሚችል ሰው አለ ብዬ አላስብም አይደለም።
አዎ።
ስለዚህ ደካማ ጎንሽን የምታውቂው አንቺ ነሽ፣ ጠንካራ ጎንሽን የምታውቂውም አንቺ ነሽ። So አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሮታ ነው የሚባለውም ለዛ ነው።
ሁሉ ጥሩ ነጥብ ነው ያነሳሽው።
አዎ
እቅዳችን አካባቢያችን ባለ ሰው ወይ ደግሞ ቅድስት ተሳክቶላታል ይሄ መንገድ ብዬ ከቅድስት ላይ መሰረት ያደረገ እቅድ ሊኖረኝ አይገባም። እኔ ምንድን ነኝ፣ ምንድን እችላለሁ የሚለውን ነገር ማሰብና ትኩረት ማድረግ በጣም አግባብነት ያለው ነገር ነው ብዬ አስባለሁ። አንቺ ነገሮችን እንዲህ ማድረግ ትችያለሽና ወይ ደግሞ እዛ ላይ ደርሰሻልና ስለዚህ ቅድስት ላይ መድረስ ወይ ደግሞ የሆነ somebody ላይ መድረስ አይደለም እቅዳችን ሊሆን የሚገባው፣ በራሳችን መንገድ ራሳችንን ማውጣት።
በነገራችን ላይ የእሱ ነገር እኮ የአስተዳደጋችንም ውጤት ነው ብዬ አስባለሁ። እኛ ጋር ስንኖር እስቲ እንትናን እያት፣ ልጅ እያለን ራሱ ቤተሰቦቻችን እንትናን እያት እስቲ እንደዚህ አድርጋለች፣ እንደዚህ ተሳክቶላታል፣ አንተ እንዴት ያቅተሃል እየተባለ፣ እንትና እኮ አገባች፣ አንቺ እዚህ ቁጭ ብለሽ ለእሷ ስንት ሽማግሌ ተላከ
ሌላኛው የአዲስ ዓመት እቅድ ማግባት፣
አገባለሁ።
እየተባለ ያልሆነ አይነት አስተዳደግ አድገናል እና ህይወታችንን ከራሳችን ጋር ሳይሆን ከሌሎች ጋር እያነጻጸርን ብቻ እንድንኖር፣ በቃ እሷ እንትን ቦታ ደረሰች። አሁን የብዙ ሰዎች ሀገራችን ውስጥ በእርግጥ ልክም ነው ብዬ አስባለሁ፣ ግን ደግሞ የህይወት destination ብቻ እሱ ነው ብዬም አላስብም። በእርግጥ ዩኒቨርሲቲ ገባች ተብሎ እንዴት አንተ ያቅተሃል ምናምን አይነት እዚህ ጋር የራሱ successful የሚሆንበት፣ ስኬታማ የሚሆንበት መንገድ ሊኖር ይችላል። የሰው ልጅ አይማርም ማለት አይደለም። መማር ትክክለኛው መንገድ ሆኖ ሳለ ግን በዚህ መንገድ ደግሞ ሌላ ህይወት አለ። ይሄ ከሰዎች ጋር ራሳችንን እያነጻጸርን በቃ እኔ እንደሷ መሆን አለብኝ ከማለት ይልቅ እኔ የሚያስፈልገኝ ይሄ ነው፣ ለእኔ ስኬታማነት ይሄ ነው ብለን የራሳችንን መንገድ መከተል በራሱ ትክክል ነው ብዬ አስባለሁ።
ራስን መስሎ ራስን ሆኖ
ራስን ሆኖ መኖር።
ራስን ከሌሎች ጋር አለማነጻጸር፣ እቅዶቻችን ራሱ ስኬታማነቱ ለእንትና ለእንትና ተሳክቷልና ለእኔ ደግሞ መሳካት ነበረበት ብሎ ከራስ ጋር ግጭትም መግባት አስፈላጊ ነገር አይደለም።
አዎ፣
ሁሉም ነገር መሰረት የሚሆነው
ለአንዳንድ ሰው አዎ፣ በነገራችን ላይ ለአንዳንድ ሰው አልጋ ባልጋ ይሆናል እንደ እድል ሆኖ፣ ለአንዳንድ ሰው ደግሞ ፈተና ይሆንበታል እና ያ ፈተና የገጠመው ሰው ተስፋ ይቆርጣል። በነገራችን ላይ በብዙ የተፈተነ በጥቂት የተፈተነ በብዙ የተፈተነ በብዙ ይሸለማል ይባላል አይደለ? ደግሞ እውነት ነው። ቅድም ዛሬ ካልሆነ ነገ ለበጎ ነው እያልሽ ነበረ። አንደኛው ነገር ይሄ ነው። ደግሞ ዛሬ ያሳለፍናቸው ያልተሳኩ የሚመስሉን ነገሮች በሙሉ በቃ ነገ ለእኛ የተሻለ ነገር እንዳለ እንድናውቅ ትምህርት ሊሆኑ ይችላሉ።
በለበጎ ነውም ደግሞ ማለፋችን አግባብ አይደለም። አንዳንድ ጊዜ ለራሳችን የምንሰጣት ምክንያቶች መካከል አንደኛው ለበጎ ነው የሚለው
እሱ እንዳለ ሆኖ
ያለመቻላችንን የምናልፍባቸው
concept የራሳችንን ስንፍና የምናመጣበትን ነገሮች።
ስላልሞከርኩኝ ሳይሆን እኔ ግን እያወራ ያለሁት በጣም ብዙ ሞክረን ብዙ ለፍተን ደክመን የምንደርስባትን ነው እያወራሁኝ ያሉት።
አዎ።
በጣም ብዙ ደክመን ለፍተን ግን አልሆነም። በቃ ኡፍ በቃ እኔ በቃ ይሄ መንገድ የኔ አይደለም። ላይሆን እኮ ይችላል። መንገድ መቀየርም እኮ አንድ ነገር ነው። ግን ደግሞ ያለበት ነገር ላይ ተስፋ ቆርጦ ከመቆየት ይልቅ ወይ ሌላ መንገድ አለ ወይ በዚህ ፈተና መሀል ደግሞ የተሻለ ነገር አለ።
መፈተን ሲጀመርም የስኬት መንገድ ነው ብዬ አስባለሁ። ነው ያልተፈተነ እንዴት ነው ወርቅ በሳት ተፈትኖ ነው ወርቅነቱን የሚያገኘው ተቀጥቅጦ አይደለም የሚባለው።
አዎ አዎ።
ፈተና አንዱ የስኬት አካል ነው። ፈተናን መጥላት በራሱ ለሽንፈታችን የሆነ ምክንያት መደርደርም ይመስለኛል።
አንዳንዴ ግን አሁን ምን ትዝ አለኝ መሰለሽ፣ የኛ ያልሆነ ነገር ላይ ራሱ ዝም ብለን የምንባክን ሰዎች አለን። አሁን ለምሳሌ ተፈጥሮ አይደለም፣ እኔ ሙዚቃ ግን ሙዚቃ ነኝ፣ በቃ እኔ ሙዚቀኛ ነኝ ብዬ ስታገል
አዲሱ እቅዴ አልበም ማውጣት ነው።
እንደዛ ነው እቅድ።
ያልተፈጠርኩበት ነገር ላይ በቃ በጣም ብዙ energy አወጣና ደግሞ ለአዲስ ዓመትም ሳቅድ፣ አሁንም ሲመጣ ሳቅድ፣ አሁንም የኔ ተፈጥሮ ላይሆን ይችላል። እኔ ማነኝ የሚለውን ነገር ቀደም ሲል ያልነው እሱ ነው። መመልከት፣ የአብስራ ምን ትችላለች የሚለውን ነገር ማገናዘብ በጣም ወሳኝ ነገር ወሳኝነቱ ብዬ አስባለሁ። አሁን እኛ ባለንበት profession ሊሆን ይችላል፣ በጣም በርካታ መንገዶች ላይ ያልተፈጠርንበት ላይ በጣም ብዙ እንዳክር ብዙ energy እናወጣና በቀላሉ ልናገኘው ወይ ልናሳካው የኛ የሆነ ነገር ላይ ደግሞ እንዲሁ እንተወውና በቃ ሲባክን ይታያል ማለት ነው። አንቺ እኮ እንትን ብትሆኚ ጥሩ ነው በር ብሎ እንደውም አንዳንድ ሰዎች የሚያዩልን ነገሮች ራሱ እኮ አሉ።
ግን ደግሞ እሱ ራሱ እኮ ገደል እንደሚከት ታውቂያለሽ።
እሱም ይከታል።
በጣም በጣም ብዙ ጊዜ አዎ
የሰውንም ሀሳብ መከተል ሳይሆን ማገናዘብ፣ ከምንም በላይ self reflection ያስፈላጊ የሆነው እሱ ነው።
ለምሳሌ አሁን አንቺ ያለሽበት፣ አሁን ያብ ያለችበት የስራ position አለ፣ የምትሰራበት energy አለ። ግን የመጣሽበትን process እዩ። የደከምሽበት ነው፣ የለፋሽበት ነው፣ አትችይም ተብለሽ የወደቅሽበት ይኖራል። አይ እችላለሁ ብለሽ የተነሳሽባቸው እያንዳንዱ መሰናክሎች ይኖራሉ። ግን still አሁን glow እያደረግሽ ነው። ለዛ ነው ፈተናዎችን መጥላት የለብንም። ፈተናዎች የስኬቶቻችን መንገድ ናቸው እምለው እኔ። ከዛ ግን ልክ እንዳልሽው የማይሆን የስራ ቦታ ሊሆን ይችላል፣ የማይሆንን position መርጠን ሊሆን ይችላል። ዝም ብለን የምንዳክርባቸው energy ያችንን የምንጨርስባቸው ነገሮች ይኖራሉ።
አዎ
እነዛን
ምን ሆኜ ነው
አንዳንድ
መምረጥ መቻል
ብለን ነገ ላይ regret የማናደርግበትም ነገር ያስፈልጋል።
ምን ሆኜ ነው ግን ያን ሁሉ ጊዜ ስባከን የነበረው ለካ እኔ እዚህ ጋር ነበርኩኝ ምናምን የምንልባቸው። በነገራችን ላይ አቶ ብሩክ እንትን ይላል፣ ገግሙ ሚላት ነገር አለች። በጣም ሁልጊዜ በወድለት ነገር ማለት ነው። ገግሙ ላሰባችሁት ነገር፣ ለወደድ ነው ነገር ነው ግን ገብቶሻል። ላሰባችሁት ነገር ነገ ሰው ምን ይለኛል ሳትሉ፣ ነገ ላይሳካ ይችላል ምናምን ሳትሉ፣ የዛሬውን አለመሳካት አይታችሁ ሳይሆን በቃ ስለምትወዱት ይሆናል ብላችሁ ስለምታስቡ ብቻ ገግሙ ይላል። በአንድ በኩል ልክ ነው፣ በአንድ በኩል ደግሞ የኛ ያልሆነ ነገር ላይ ለምን እንገግማለን?
ነገር ላይ መገገምም ጥሩ አይደለም።
አዎ ሁለት ሀሳብ ነው ያለውና ያንን የማስታረቁ ኃላፊነት የሰውየው ኃላፊነት ነው ብዬ አስባለሁ።
ራስን ያው የመመልከት፣ መነሻዬ ምንድን ነበር፣ እኔ ምን ላይ ጥሩ ነበርኩ የሚለውን ነገር ማገናዘብ በጣም አስፈላጊ ነገር ነው ብዬ አስባለሁ።
ቀደም ሲል ወደ አነሳነው ሀሳብ ተመለስን።
አዎ
ጥንካሬያችንና ድክመታችንን ማወቅ መቻል ለዚህ ቀጥተኛው መንገድ ይመስለኛል።
አዎ አዎ
ቤተሰቦቻችን ዙሪያችንን ካየን እኮ ይሄኛውን ለምንድን ነው ማንሳት?
አትበሉም። Watermelon በነገራችን ላይ በጣም ያቀዘቅዛል፣ ይሄንን hot የሆነ ወሬያችንን ማለት ነው።
ቤተሰቦቻችንና ዙሪያችንን አይታችሁ ከሆነ እኮ እንዳልሽው እንትና ስላገባች አንቺ አግቢ፣ እንትና ተመረቀች so እንደሷ ለምን አትሆኝም ከሚለው በተጨማሪ ደግሞ በጎ የሚያስተምሩ በተረትና ምሳሌዎቻቸው አበው በሚሉት ሁሉ እንደ ቤት እንጂ እንደ ጎረቤት አትኖሩም ብለው ደግሞ ራሳችንን እንድንሆን
ግን እኛ ተረቶቻችንን የምንኖር ሰዎች ነን ብዬ አላስብም ብዙ ጊዜ።
አንዳንድ ጊዜ ይጎላል እንደውም እኮ አይደለ፣ ይሄ ሌሎችን አይተን እንድናቅድ ወይ መሰረት እንድናደርግ ወይ በዚህ አመት እቅዴ ማግባት ነው ብለን እንድንነሳ፣ አብዛኛው ነገሮች ይሄ ደግሞ ማህበረሰብ ተኮር ነገር የሆኑ ለምሳሌ ማግባት፣ መውለድ ነገሮች በጣም በአብዛኛው ነገር ይሄ ማህበረሰብ ጎረቤት የሚጠይቅሽ ሁልጊዜ ምን እያደረግሽ ነው ብሎ ጥያቄ የሚያበዛብሽ ነገር ስለሆነ የሆነ ሰዓት ላይ ራስሽን እንድትጠይቂና ራስሽን ከሰዎች ጋር እንድታነጻጽሪ በጣም ምክንያት ከሚሆኑ ነገሮች መካከል አንደኛው ነው። ይሄ በስራ ለውጥ፣ የገንዘብ፣ የኔ ሌሎች ነገሮች እንደውም ይሄ የ personal ነገር ይሆናል። ምክንያቱም ቤትሽ ውስጥ የምታሳልፊው ኑሮሽን የምታውቂው በአብዛኛው አንቺ ነሽ። እነዚህ ነገሮች ግን በጣም ማህበራዊ ነገር ይሆኑና ከወለድሽ ራሱ አትደግሚ ይባላል። በዚህ አመት እቅድሽን መድገም መድገም አድርገሽ ልትነሺ ትችያለሽ።
ግን እኔ አንድ ሀሳብ አለኝ።
ሁሉም ነገር እንደኛ አቀባበል ነው ብዬ አስባለሁኝ። ምክንያቱም እንትናን እያት እስቲ ስንል ምናልባት ከወደቅንበት ቦታ ለመነሻ እንደ መበረታቻ አይነት ይሆነናል ብዬ አስባለሁ። አንድ ሁለተኛ፣ ቀደም ሲል ያነሳ ነው እሷን እንዴት መሆን ያቅተኛል በሚል እልህ እሷ የሆነችውን ብቻ ስንታገል የራሳችንን ሕይወት የምናጣበት መንገድ ይሆናል።
እሱ እንደየሰው ነው ብዬ አስባለሁ። አሁን በምንም መንገድ ራሴን ከሰዎች ጋር ማየትና አሁን ለምሳሌ ቅድስት የተንደረደርሽበትና እንድትንደረደር ያመቻቹ ሰዎች ይኖራሉ። እነዛ ሰዎች እኔ ህይወት ላይ ላይኖሩ ይችላሉ። By any means በየትኛውም መንገድ አንቺ እኔ ያብስራ ያብስራ ናት፣ ቅድስት ቅድስት ናት። መንደርደሪያ ነጥብሽ ይሄ ምንድን ነው? Dot ሽ ይሄ መነሻሽ አንድ አይነት ሊሆን አይችልም እኔና አንቺ። ስለዚህ አንቺን አይቼ ጥሩ ነገርሽን ላደንቅ ነው የምችለው እንጂ ቅድስት ጋር መድረስ አለብኝ ወይም ደግሞ አሀ እንደዛ ማድረግ አለብኝ። ቅድስትም ባልሆን እንኳን ቅድስት ያደረገችበትን ያለፈችበትን መንገድ ማለፍ ላይጠበቅብኝ ይችላል። የአንቺ መንገድ ምናልባት ነገሮቹ ያው እንዴት ነው መሰናክሎቹ ትንሽ ሊሆኑ ይችላሉ፣ የኔ እጥፍ ሊሆኑ ይችላሉ። በጣም በርካታ ነገሮች አሉበት እና ህይወት መዳኘት ያለበት እንደ ግለሰቡ መታየትም ያለበት እንደ ግለሰቡ ነው ብዬ ነው።
አዎ፣ ለዛ ነው እኮ እንደ አቀባበላችን ነው ያልነው። ለዛ ነው አንዱ ሀሳብ ሊገል ይችላል፣ አንዱ ሀሳብ ደግሞ ሊያድን ይችላል። እና አንድ ሀሳብ ሆኖ አሁን ስለ ተስፋ አወራን አይደል? ተስፋ በዚህ በኩል ይገላል፣ ተስፋ በዚህ በኩል ደግሞ ያድናል አይደል? ይሄንን የማዳንና የመሞት ጉዳይ ግን ያመጣው ራሱ ሰውየው ነው፣ አቀባበሉ ማለት ነው። እና የትኛውንም አይነት ነገር በራሳችን ዙሪያ ባለን ልክ ነው ብለን በምናስበው በራሳችን ልክ አለ አይደል? ለእኛ ልክ ይሆናል ብለን በምናምነው ነገር መንቀሳቀስ፣ በትክክለኛው ነገር መንቀሳቀስ አለብን ነው ሀሳቤ።
የሌሎች ነገሮች አሁን ለምሳሌ የሌሎች ስኬቶችም ይሄ መነሻ ወይ ደግሞ inspiration personally አይሆኑም ብዬ ከማስብ ሰዎች መካከል እኔ personally እንደዛ ነኝ።
እውነት
አነቃቂ ያስፈልግሻል።
እውነት እኔ የአብስራ ማነች ምን ነበረች የሚለውን ነገር በጣም መሰረታዊ ነው ብዬ አስባለሁ። የራሴን የቀደመ version ስመለከት ነው still እዚህ ጋር ነኝ ብዬ ራሴን እንድጠይቅ የሚያደርገኝ። መሆንም ያለበት እንደዛ ነው።
እሱ ራሱ ነው inspire የሚያደርግሽ።
That's my inspiration።
Okay፣
ምክንያቱም መሆንም ያለበት በጣም ብዙ ሰዎች ጋር ቢደረግ ብዬ የማስበው ነገር የቀደመ ማንነታችን የት ነው? ምክንያቱም እንደነገርኩሽ ነው፣ አንቺ እንድትለወጪ ነገሮች እንዲያድጉልሽ እንዲሰኩልሽ ያደረጉም ነገሮች በሙሉ በአብዛኛው almost እኔ ጋር አይኖሩም። እኔ ጋር ያሉ ደግሞ በጣም ብዙ quality ዎች እንድሄድ የሚያመቻቹኝ even እማውቃቸው ሰዎች እኔ በዙሪያ ውስጥ ማን አለ፣ ቅድስት ዙሪያ ማን አለ፣ ህሊና ዙሪያ ማን አለ የሚለው ነገር በደንብ ነው matter የሚያደርገው። እኔ አንቺ ዙሪያ ያሉ ሰዎች እኔ ጋር ላይሆኑ ይችላሉ። ነገሮች እንዲመቻቹልሽ ያደረጉ፣ የረዱሽ፣ የደገፉሽ ሁላችንም በአንድም በሌላም መንገድ ብድግ ብለን እዚህ ጋር አልመጣንም አይደለ? እንትና ደግፎናል፣ እንትና ደግፎናል፣ የሆነ ነገር አድርጎናል። ከወላጆቻችን ጀምሮ ማለት ነው። ስኬታችን ሁሉ በሰው እርዳታ ነው ማለት ሳይሆን በአንድም በሌላም መንገድ ይሄ ሰዎች ስለሆንን ይሄ ምንድነው human ምንድነው interact እያደረግን በአንድም በሌላም መንገድ እየመጣን ነው እና አንቺ ጋር ያሉ ሰዎች አቅም አዎ እኔ ጋር የለም እና እኔ ጋር ያሉት ደግሞ አንቺ ጋር
ሲጀመርም አፈጣጠራችንም እኮ አንድ አይደለም።
እሱን እኮ ነው ስንል የነበረው፣ ሰዎቹን ለመሆን ሳይሆን እሱን እኮ ነው ስንል የነበረው፣ ሰዎቹን መሆን ሳይሆን ከወደቅንበት ለመነሳት መነሳሻ ይሁኑን እነዛ ሰዎች እንጂ እኮ እሱን
የለም። ራሳችንን እናነጻጸር የሚል እምነት ነው ያለው። ገባኝ። መነሳሻ ደግሞ የቀደመ ማንነታችን ይሁኑ የሚል እምነት።
እየበላችሁ ይሄን ነገር ስታበጁት እየበላችሁ
የቀደመ ማንነቱን እንደ ሽንፈት ያልቆጠረ ሰው እኮ በነገራችን ላይ የመጀመሪያው ነገር በእርግጥ መውደቃችንን ማመን ነው ብዬ አስባለሁ።
አይ መውደቅ ማንንም መውደቅ ሳይሆን ተፈጥሯችን በራሱ ለውጥን የሚፈልግ ሰው ነው። ማንም እዚህ ምድር ላይ ለውጥን የማይፈልግ ሰው የለም። በጣም ስኬታማ የሚባል አሁን በህይወትሽ mention የምታረጊው ሰው ሊኖር ይችላል። ወይ አንቺ ራሴ ስኬታማ ነኝ ብለሽ ልታስቢ ትችያለሽ እኮ፣ ግን አሁን ላይ ያሉት ነገሮች በሙሉ ላይኖሩ ይችላሉ። ስለዚህ ያንን ነገር ደግሞ ለማምጣት ነገ ያንን ነገር ስትይዩ ደግሞ ያንን ሌላ ነገር ለማምጣት አዎ ሁሌም ሁሌም ለውጥ መፈለግ፣ ሁሌም ለውጥ ማምጣት።
አዎ፣ ሰው በቃኝ የሚል ፍጡር አይደለም። አዎ፣
አንድ መኪና አለሽ፣ ነገ ሁለት ትመኛለሽ፣ ሶስትም አራትም መኪና ፋብሪካ ይኖርሻል።
So ይሄን ሁሉ ለማስታረቅ
ከዛ so የቀደመ ራሳችንን መመልከት personally አግባብ ነው ብዬ ነው የማስበው።
እኛ ግን እያልን ያለ ነው። አዎ።
ኪዱ የመነሻ ሀሳቧም ዘና አንቺ ደግሞ እየደመደምሽበት ያለውም ሀሳብ እንደ አቀባበላችን ነው።
አዎ፣ አዎ፣ እሱን ነው እያልን ያለ ነው።
ነገሮችን መቀበል ያለብንም መተውም ያለብንም እንደ personality ያችን ነገሮችን መቻል በምንችልበት አቅም መተው በምንችልበት አቅም ነው።
አዎ፣ አንዳንድ ሰዎች
በተቻለ አቅም old version of yourself ጋር ራሳችሁን እዩ።
እያወራን ያለነው ስለ አዲስ ዓመት እቅድ አይደለ? እያወራን ያለነው ስለ ተስፋ፣ ስለ ነጋችን አይደለ? እኔ ቀደም ሲል እቅዴን ተናግሬ ነበር። እናንተ ተሳክቶላችሁ ሆኖም ያቀዳችሁት ግን የተሳካላችሁ እቅድ ካለ፣ ከሌለም ደግሞ ወደፊት አሁን ያው እጽፋለሁ እያለች ነው፣ የጻፍሽው እቅድ አለ አሁን ለ2018?
የ2017 ለ2010 ዋዜማ ላይ ሁሉም በደንብ ነው እንጂ የምዘጋጀው፣ በደንብ ተዘጋጅቻለሁ። እቅድ ግን በአብዛኛው አይነገርም ይባላል። ስለዚህ አሁን እንደዚህ በሰላም ያገናኘንና ያኔም ደግሞ ያሳካኋቸውን እነግራችኋለሁ።
ያሳካሻቸውን እቅዶች ትነግሪናለሽ።
አዎ፣ እኔ በህይወት ዘመኔ ሙሉ እያቀድኩኝ ለራሴ የምኖር ሰው ስለሆንኩኝ ባልጽፋቸውም ግን ራሴን እያሳደግኩኝ የሄድኩበት መንገድ ነው ብዬ አስባለሁ። ማቀድ በጣም ጥሩ ነው። ምን እንደምንፈልግ ራሱ በትክክል ይሄንን ነው የምፈልገው ብለን እንድናውቅ ያደርገናል ብዬ አስባለሁ። ምክንያቱም ፍላጎቶቻችን ብዙ ናቸው አይደለ? ስለዚህ ከዛ ፍላጎቶቻችን መካከል መርጠን ይሄ ነው ያስፈልገኝ ብሎ ለማቀድ መነሳት በራሱ ትልቅ ስኬት ነው ብዬ አስባለሁ። አንዳንድ ሰው ምን እንደሚፈልግ አያውቅም። ይሄንንም መያዝ ይሄንንም መያዝ ከዛ ተበታትነሽ ተገነጣጥለሽ ነው የምትቀሪውና አንድ ቦታ ላይ እንድንረጋ መስመራችንን እንድናቅ የሚያደርግ ነገር ነው። እንዲሁ እንደ ልምድ እናደርገዋለን እንጂ በጣም ህይወታችንን ሊቀይር የሚችል፣ በህይወታችን ስኬታማ ሊያደርገን የሚችል፣ መስመራችንን እንድናቅ እንድንለይ፣ የተሳሳተ መንገድ ላይ ከሆንን እንድንመለስ ሊያደርግ የሚችል ጉዳይ ስለሆነ ነው ዛሬ በሰፊው ልናወራበት ወስነን ያወራንበት።
ብዙ ሰዎችም የሚጋሩት ነገር ነው።
አዎ።
ብዙ ሰዎችም የሚጀምሩት አዳዲስ ደግሞ ይሄ ስለ እቅድ ራሱ የሰሙ concept ኡ ያላቸው ብዙ ወጣቶች፣ ታዳጊዎች እኛ ሁሉም ሰው ስለሚመለከተን የቤተሰብ ቴሌቪዥንም ስለሆነ ስለ እቅድም ገና የተነገራቸው ሰዎች ይኖራሉ። አሀ መቀድ አለብኝ ከዚህ ዓመተ ምህረት ደግሞ ጀምሮ ብሎ የሚነሱ ሰዎች፣ ልጆች፣ ታዳጊዎች፣ ወጣቶች፣ እናቶች፣ በተለያዩ መስኮች ያሉ ሰዎች ሊኖሩ ይችላሉ እና ከዛ ጋር አስታከን አዲስ ወቅት፣ አዲስ ጅማሮ፣ አዲስ እቅድ፣ አዲስ መነሳሳት ስሜት የሚለውን እኛ በዚህ በአማረ መስክ ላይ ሆነን ተጨዋወት ነው።
ቀደም ሲል አንስተው ነበር አይደለ? ጊዜ የሚሄድ ነገር ነው። ነገ ብለን ከነገ ወዲያ ነው የምንለው፣ ሰኞ ብለን እሁድ ነው የምንለው። So ማቀድ ካለብን ለነገ ለዛሬ ብቻ አይደለም ማቀድ ያለብን። ተመልካቾቻችንም ከዚህ እየተከታተሉን ነውና ስናቅድ ድክመቶቻችንም ቀደም ሲል እንደተናገርነው እቅዶቻችንን አውቀን ድክመታችንን ምን ይሆናል፣ ነገ ምን እናሳካለን፣ ራስን ገምግሞ ራስን ማሸነፍ እንደሚቻል ገምግሞ ራስን ከሰው ጋር ሳያወዳድሩ ህሊና ከቅድስት ትለያለች፣ ቅድስት ከያብስራ completely ትለያለች። ምክንያቱም ፈጣሪ ሲፈጥረንም እኮ የተለያየ ችሎታ፣ የተለያየ አስተሳሰብ፣ የተለያየ አመለካከት፣ የተለያየ መልክ። አሁን ከሶስታችን አንድ mention እናድርግ የሚያመሳስልን ነገር ብንል እኮ ከስራ ህይወታችን ውጪ አንድ ላናገኝ እንችላለን አይደለ?
ሴትነታችን
ሴትነታችን፣ ኢትዮጵያዊነታችን
እያልን፣ አዎ እውነት ነው።
mention የምናደርጋቸው ነገሮች ይኖራሉ። ግን ሰዎች ስናቅድ የምናቅዳቸውን ነገሮች ቀደም ብለን ይሳካሉ አይሳኩም ብለን ልናሳካቸው የምንችላቸው ከአቅማችን በላይ የሆኑ ነገሮች ላይ ሳንንጠለጠል በአቅማችን ባለን በማህበረሰባችን
ብንንጠለጠልም ባይሳካ ተስፋ ሳንቆርጥ የምንቀጥልበት ቢሆን አይደል?
ሁሌም ደግሞ ወቅትን ያማከለ ብቻ ሳይሆን ሁሌም ለማቀድ ነገሮችን ለመተግበር መፍትሄውንም ደግሞ ለማምጣት ያልሆነበትን ነገር ደግሞ የምር ራሳችንን ከመገምገምና ከማወቅ ከመጠየቅ አንጻር አድርገ ነው ለሚቀጥሉት ጊዜያት ደግሞ የምናሳካበትን ያልሆነበት ምክንያት እንደዚህ ናቸው የሚለውን ራሳችንን መደለል ሳይሆን ግን የእውነት መሬት ላይ ያለውን ነገር በመገምገም መፍትሄን ማምጣትና ለነገ ነገሮች መዘጋጀት ጥሩ ነው። ያልተፈጠርንበት ነገር ላይ መባዘን አያስፈልግም። ከሌሎችም ጋር ሰዎች ጋር ትግል ጋር መግባት አያስፈልግም። እኔ ማን ነኝ? እንዴት ነኝ? አሁንስ ምን ላይ ነኝ? ወደፊትስ ምን ማድረግ አለብኝ? ለሆኑ ሰዎችስ ምን ማድረግ አለብኝም የሚለውን ነገር ጥሩ ነው። ብዙ ጊዜ ምሳሌዎችን ሄዶ ከመዳከርና ከመፈለግ ራስ ምሳሌ ለመሆን መጣር ጥሩ ነው የሚል እምነት አለኝ።
ሁላችንም እንደየመልካችን የተለያየ ተሰጥኦ፣ የተለያየ መንገድ፣ የተለያየ ኑሮ ነው ያለን እና የማንም ኑሮ ከማንም ጋር የማንም መንገድ ከማንም ጋር የሚመሳሰል አይደለም። ስለዚህ መንገዶቻችን እንደተለያዩ ሁሉ የምንደርስባቸውን ቦታዎች የተለያዩ ናቸው። ሁላችንንም አንድ የሚያደርገን አንድ ነገር ቢሆን ምናልባት ሰው መሆናችንና የተሻለ ነገር መፈለጋችን ነው ብዬ አስባለሁ። የሰው ልጅ በማንኛውም ሁኔታ ውስጥ ሆኖ የተሻለ ነገር ከመፈለግ በእርግጥ ተስፋም የቆረጠም ሰው ራሱ የተሻለ ነገርን ይመኛልና የተሻለ ነገርን መፈለግ ነው የሚያመሳስለን። ለዛ የተሻለ ነገራችን መንገዳችን የተለያየ ስለሆነ በራሳችን መንገድ ስኬታማ የምንሆንባቸውን መንገዶች ተከትለን ማቀድ፣ ማሰብ፣ ለእቅዳችን ደግሞ መንቀሳቀስ።
ለለውጥ ደግሞ አይረፍድም አይደለም። ሁልጊዜም ቢሆን አለ አዲስ ቀን ነው።
ሁልጊዜም አዎ አዎ
ነገም ስንነሳ አዲስ ቀን ነው። አሁን አይምሯችን ውስጥ የፈጠርነው መስከረም 1ና አዲስ ዓመት ከወቅቱ ጋር በተፈጥሮ ከተሰጠን ነገር ጋር ተያይዞ አዲስ ነገር በጣም መሰለን እንጂ ሁልጊዜም ቢሆን ለመለወጥ አዲስ ቀን ነው።
ሁላችንም ኢትዮጵያውያን ደግሞ እንደ ኢትዮጵያውያን፣ እንደ ሴት፣ እንደ ሀገር፣ እንደ እናት ደግሞ እቅዶቻችን ቢለያዩም አንድ የሚያደርገን አንድ እቅድ ደግሞ አለ። ሀገር የምትባለው ሰላም የሚባለው እውነት
አዎ አዎ ሁላችንም አንድ የሚያደርገን ነገር humanity ነው ብዬ አስባለሁ። ሰውኛ ሰው መሆን አይደለ? ሰው ስንሆን ደግሞ ለሌሎች ማሰብ፣ ሌሎችን ማስታወስ ምናምን ነውና እኔ አንቺን መያዝ የኔ እሷን መያዝ ሁላችን ሶስታችንም ስንያያዝ ከሆነ ነገር even አሁን ሰዎች አንድ ብቻቸውን ሆነው የሚያንሸራትት ነገር ላይ ከሚሄዱ ሶስት ሁለት ሆነው ምናምንና ከዛ በላይ ሆነው balance ያደርጋሉ አይደለም? እንደምንም ብለሽ ትቆሚያለሽ። እና እቅዳችን ራሱ መተባበር ብናደርገው አንዳንድ ጊዜ በህብረት ቢሆን የጋራ፣ አሁን እኛ ስለ ራሳችን ብዙ አወራን አይደል? ስለ ተቋማችን ግን አውርተናል አላወራንም? ተቋማችን በራሳችን የምናወራበት session እንዳለ ሆኖ ማለት ነው። እና እንደ ተቋም ተቋማት በጣም ስኬታማ የሚሆኑት ከሰራተኞቻቸው ጋር እቅዳቸውን ሲያወሩ ነው። በነገራችን ላይ እሱን አስባለሁ። ምክንያቱም ያ እቅድ ሰራተኛ ውስጥ ሰርጾ ተቋሙን ለመገንባት፣ ከተቋም አልፎ ሀገርን፣ ከሀገር አልፎ ዓለምን መቀየር የሚችለው የመነጋገራችን የመተሳሰባችን ውጤት ነው ብዬ አስባለሁኝና የህብረት እቅድ ቢኖረንም ባይ ነኝ።
የጋራ እቅድ በጣም ወሳኝነት አለው።
አዎ።
በተለይም ደግሞ ይሄ እንደ ሀገር ነገ ሰላም፣ ይሄ ቅድም ያልነው እኮ ነው ጅማሯችን ላይ አይደል? ልንለውጣቸው የማንችላቸው ነገሮች ላይ ይሄ መመሳሰል ላይ በቃ ስንፋተግ እንተያያለን። በጣም ጥቃቅን ነገሮች ላይ ስናተኩር በጣም ብዙ ሰፊ ነገሮችና እንደ ሀገር ልንለውጣቸው ልናሳካቸው የምርም ኢትዮጵያ የምትባለው ስም ስትጠራ በሁላችንም ጋር ትልቅ ደስታና ሀሴት የምትሰማዋን ነገ ትልቋን ኢትዮጵያ ለማየት የሚያስችል ሁላችንም እኮ ፍላጎት አለ። ግን የማይሆኑ ነገሮች ላይ በመዳከር ጊዜያችንን እያጠፋን ነውና እንደ ሀገር አንድ የሚያደርገንን ሰላሙን የሚያመጣልንን ነገሮች ላይ ብናተኩር በጣም መልካም ነው።
ልዩነታችንን እንደ ልዩነት ይዘን አምነን ተቀብለን የሚያመሳስለን ነገር ግን መንገዱ መልካም እንዲሆን፣ ነጋችን በብሩህ ተስፋ እንዲሞላ፣ እንደ አየሩም እንዳልሽው ቀደም ሲል የተፈጥሮም እያገዘችን ነው አደለ? ፍክት ብላ እኛንም አፍክታን እየዘለቀች ነውና ይህ ፍካት
በሀገራችንም ላይ እንዲቀጥል
መበጥበጡን፣ መዋከቡን፣ እርስ በርስ መፋተጉን ወደፊት ወደ ጎን ገለል አድርጎልን ሀገራችንን እንደ ሀገር የሚያስቀጥል፣ ሰላሟን እንደ ሰላም የሚያስቀጥልልን፣ 2018 ደግሞ ተሻግረን ስናየው 2017 ውይ እንደዚህ ነበረ ለካ ተመስገን ብለን ዛሬን የምናመሰግንበት፣ ከዛ ደግሞ ለቀጣይ ደግሞ ምን አለ ፈጣሪ እንደዚህ አይነት አመት ባመጣልን ብለን የምንለምንበት አመት ቢሆንልን።
ተመስገን። አሜን አሜን።
የመልማት የመሻገር ደግሞ የምንለው ሀሳብ አለ እንደ ሀገርና የበቃ አሁን መነሻችን ሆኖ ወደ ላይ የምናንሰራራበት ከፍ የምንልበት አመትም እንዲሆንልን እንመኛለን። እንኳን አደረሳችሁ።
ዋናው ሀሳባችን ከግለሰባዊነት ወጥተን ለሌሎችም ለማህበረሰባዊ ሀገራዊ ለሆነ ነገር ብናስብ የሚል ድምዳሜ ነው አይደል?
ማህበረሰባዊ እሳቤ እናስብ።
ሁላችንም የያዝነው። የሁላችንም ተመልካቾቻችን የምትመለከቱንም እንዲሁ ሀሳባችሁ ሀሳባችን ነው፣ ሀሳባችን ሀሳባችሁ ነው ብለን እናስባለን። ሁላችሁም መልካም አዲስ አመት፣ መልካም የተስፋ አመት፣ አዲስ ነገሮችን የምናስብበት የምናቅድበት፣ እኛም እንደዚህ ያወራንበት ብቻ ሳይሆን እቅዶቻችንን እንደ ያብስራ ጽፈን
ተግባራዊ።
እንደኛ በቃል ይዛችሁ።
ተግባራዊ የምናደርግበት፣ ስኬታማ የምንሆንበት። ስኬት ሁልጊዜ ከአሁኑ ነገር የተሻለ መሆን ነው አይደለ? የትኛውም ደረጃ ላይ ሊሆን ይችላል። ለእያንዳንዱ ሰው ስኬት ከአሁኑ የተሻለ መሆን ነውና ከዚህ ካለንበት በሁሉም ዘርፍ የተሻለ የምንሆንበት አመት ያርግልን።
አሜን አሜን።
እንኳን አደረሳችሁ ተባብለን እንኳን አሜን።
ታላቃችሁ ነኝና ስመርቃችሁ ደስ ሲል።
ተመልካቾችን በያላችሁበት እናንተም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሁላችሁም እንደ ግለሰብም እንደ ማህበረሰብም እንደ ሀገርም የቀደመ ነገራችንን መጥፎውን ወደ ጎን አስቀምጠን የሚሳካልን የምናንሰራራበት ደህና የምንሆንበት የምርም የምንለወጥበት ከአፍ ባሻገር ወደ ተግባር የተገለጠ መቀየር ላይ የምንሆንበት ያድርግልን። እንኳን አደረሳችሁ ለእናንተም ለባልደረቦቻችንም
አሜን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
ከኛ ጋር እየተከታተሉ ያሉ ተመልካቾቻችን እንደ ግለሰብ ከትናንት ማንነታቸው ተሽሎ የሚገኙበት፣ እንደ ማህበረሰብ እንደ ቤተሰብ ደግሞ ፍቅርን መተሳሰብን እየሰበኩ አንድ ላይ ተባብረው ማጣት የማይወራበት፣ መተጋገዝ እንደ ስብከት የሚሆንበት፣ አለፍ ነው ተብሎ የሚወራበት አመት፣ እንደ ሀገር ደግሞ ሰላምን ብቻ የምንሰማበት፣ እንትናን አጣ ነው የማንልበት፣ አመቱን በፍቅር ጀምረን በፍቅር የምንጨርስበት፣ ተመስገን ብለን የምናመሰግንበት አመት እንዲሆን ምኞታችን ነው።
የምንልበት አመት ያድርግልን።
እንግዲህ እኔ ታላቃችሁ አይደለሁ። ያው እንግዲህ ታላቅ መሆኔን አውጃለሁ። እንደ ታላቅነቴ ደግሞ የመጨረሻ ምርቃት እኔ ላድርግ። ለእኛ ብቻ ሳይሆን ለሁላችንም በዓለም ላይ ለምንኖር ሁሉ ለሚቀጥለው አዲስ ዓመት ለ2018 ብቻ ሳይሆን ለሚመጡት ዓመታት ለምንኖርባቸው ጊዜያት በሙሉ የንስሐ ዓመት ያርግልን።
አሜን።
አሁን የደስታ ጊዜ ነው። ስለዚህ የፌሽታ ጊዜያችንን አበባዮሽን በልበት። አበባየሾይ አበባየሾይ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር።
አደይ የብር ሙዳይ ኮለል በይ።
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 እቲ አበባ ሽቲ አበባዬ።
አይ እቲ አበባዬ።
እቲ አበባ ስትለኝ ከርማ።
አይ እቲ አበባዬ።
ጥላኝ ሄደች በሐምሌ ጨለማ።
አይ እቲ አበባዬ።
ጥላኝ ሄደች በሐምሌ ጨለማ።
አይ እቲ አበባዬ።
አይ ዋውዬ ካሽከርተ ዋውዬ ጌቶች አሉ ብዬ
ገባው ሰተት ብዬ።
ከብረው ይቆዩ ከብረው ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው። መልካም አዲስ ዓመት ይሁንላችሁ።